ለማን ነው የታመንኩት? እግዚአብሔር ቃል ነው ይሄን የሚለው? እግዚአብሔር ቃል ነው የታመንኩት ወይስ ለሰውየው የግል ጥቅም ማስፈጸሚያ ነው?
እና በአገልግሎት መቆየታቸውም ውጫዊ ነው፣ ውስጣቸው ግን ያለው እሴት ሌላ ነው ማለት ነው። ወይም አልተቃኘም፣ ከእግዚአብሔር ጋር relationship አልነበራቸውም።
Integrity አለመሳሳትም አይደለም። Integrity ፍጹምነትም አይደለም፣ አንድ አይነትነት ነው።
አንድን ነገር ለምሳሌ አንድ ሰው በአደራ የሆነ ነገር ቢሰጠኝ ጠበቅኩኝ። ምን በፍራቻ ነው የጠበቅኩት ወይስ ያ ማንነቴ ስለሆነ ነው?
ጹሙ ስንት ቀን ጹሙ ብሏቸው 100 ምናምን ሰው አንዴ የረገፈበት ማለት ነው።
ታማኝነታችን እውነት ለፈጣሪ ነው ወይስ ለሃይማኖታችን?
ከዚህ በፊት ላሉን ልማዶቻችን ነው የምንታመነው። ለራሳችን መታመን ስንል ምን ማለታችን ነው?
ከ1950 ወደዚህ አፍሪካ ውስጥ ከ200 በላይ ኩዴታ ወይም መፈንቅለ መንግስት ተደርጓል።
የሚያስደስት ነገር እያየ ከልብ ከውስጡ ደስ እያለው ታማኝ ስላልሆነ ብቻ የሚያምረውን ነገር ቆሻሻ ነው ይላል።
ከእግዚአብሔር ውጪ ማንም ሰው ለ error ወይ ለስህተት ክፍት ነው።
በዘረፋ ላይ የተሰማሩ gang leader ኦችም እኮ በስራቸው ያሉ ሰዎችን ታምናቸው ተቀመጡ ይላል። ለእነሱ መታመኑ በውጤት ደረጃ እኮ አገር አፍራሽ ሊሆን ይችላል።
68% የሚሆነው የዓለማችን ሕዝብ ለውጥን አይፈልግም ይባላል። ይሄ ግን integrity አይደለም። በቃ ባይለወጥ ደስ ይለዋል። ብዙ ነገር ባለበት እንዲቀጥል ነው የሚወደው።
ታማኝ አለመሆን በነገራችን ላይ ምድራዊ ህይወታችንን ብቻ አይደለም ዘላለማችንን ተጽዕኖ ውስጥ ሊከት ይችላል።
መንፈሳዊ ህይወት ላይ አፍሪካ ላይ በተለይ እኔ በጣም ለአእምሮ የሚከብደኝ በጣም ብዙ ነገሮች።
ታማኝነት የሚገነባ ነገር ብቻ ሳይሆን የሚፈርስ ነገርስ አይደለም ወይ?
አሁን እኛ ልጆቻችን ስናሳድግ ተሳሳትኩ ብለን በልጆቻችን ፊት ማሳየት አለብን።
ሱቅ ከፍቼላት ኮንዶሚኒየም ተከራይቼላት ያስቀመጥኳት ደግሞ አንድ ወጣት አለች አለኝ።
ምስክርነት ይዘው ለመምጣት ታማኝነታቸውን የሚያጎድሉ ሰዎች አሉ።
በስህተት ገብተው 20 ዓመት 30 ዓመት እየታሰሩ የሚወጡ ሰዎች አሉ።
እግዚአብሔር ለሕዝቡ ስለሚራራ የሚያደርጋቸውን ነገሮች እነሱ ታማኝ ሆነው ከእግዚአብሔር ጋር ትክክል የሆነ ህይወት ኖሯቸው ያ ፍሬ እንደመጣ አድርገው ማሳየት የሚፈልጉ ሰዎችም እኔ ጤናማ አይመስሉኝም።
አስገድዶ የደፈረን ሰው ብልቱ እንዲቆረጥ ወይም ደግሞ በኬሚካል እንዲደርቅ የሚያደርግ ህግ አለ።
ሳይፈወሱ ተፈውሻለሁ ብለው የሚመሰክሩ ሰዎች አሉ። ለምን? ብዙ ሰዎች የፈውስ ምስክርነት ይዘው ስለሚመጡ እነሱ እንደ እድለቢስ፣ እግዚአብሔር እንደማይወደው፣ እግዚአብሔር እንደማይሰማው ሰው እንዳይቆጠሩ።
ቤተ ክርስቲያን ውስጥ ባዶ ወንበር ካለ ባዶ ወንበር እኮ መታየት አለ። በቃ ባዶ ነው ማለት የሚያይ ሰው ቢያንስ ቦታ አለ ብሎ እንዲመጣ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ሽማ ፖድካስት ነው። ሽማ ማለት ስማ ማለት ነው። የምንሰማማበት፣ የምንደማመጥበት፣ ማህበራዊ ጉዳዮችን እያነሳን እንደ መንፈሳዊ ሰው የምንጨዋወትበት ፕሮግራም ነው። እናንተም ፕሮግራማችንን ቻናላችንን subscribe በማድረግ እንድትከታተሉ ከወዲሁ እንጋብዛለን። አብራችሁን ቆዩ። ዛሬ እንግዲህ በአዲስ አቀራረብ በአዲስ ሁኔታ መጥተናል። ከዚህ ቀደም በነበሩን ፕሮግራሞቻችን ተመልካቾቻችን እንደተጠቀሙ ከአስተያየቶቻቸው እንደገናም ደግሞ በመልእክት ሳጥኖቻችን ከሚያስቀምጡት መልእክቶቻቸው የተረዳናቸው ነገሮች አሉ። ተጨማሪ አስተያየቶችንም እንዲሰጡን ዛሬም በድጋሚ መጠየቅ እንፈልጋለን። እንዲነሱ የሚፈልጓቸው ሀሳቦች ካሉ፣ እንድንነጋገርባቸው ጥያቄ የሚሆንባቸው ነገር ካለ እንዲያነሱት በዚሁ እድሉን መስጠት እፈልጋለሁኝ። እንደ ሁልጊዜው እንግዲህ አቤል ዘውዱ፣ ህሊና ጥላባቸው፣ ዳንኤል ተስፋ ኢየሱስና እኔ ትዕግስት እጅጉ ነን አብረናችሁ የምንቆየው። ዛሬ የምንነጋገርበት ርዕሰ ጉዳይ integrity ነው። እንግሊዝኛው ቃሉ በአማርኛ እየተረጎምን እንሄዳለን። ትርጉሙንም በዛው እናየዋለን። ታማኝነት ልንለው እንችላለን ወይንስ የልብ ንጽህና ወይንስ ቅንነት የሚሉትን ነገሮች ብዙ ገላጭ የሚሆንልን ነገር እያነሳን እንሄዳለን። ግን በዋናነት ርዕሰ ጉዳያችን integrity ነው። ምንድን ነው ከሚለው ነገር እንጀምርና ምን አይደለም የሚሉትን በምን በምን አቅጣጫ ታማኝነትን መግለጥ እንችላለን፣ እንዴትስ ደግሞ እንደዛ አይነት ሰዎች መሆን እንችላለን የሚለውን ነገር የምንሄድበት ይሆናል ማለት ነው። Integrity ምንድን ነው ዳኒ?
ታማኝነት ማለት አንድ ሰው ሰው ኖረም አልኖረም፣ ሰው እያየውም ይሁን ለብቻውንም በሚሆንበት ጊዜ፣ ማንም ተመልካች ወይም ማንም ዳኛ በሌለበት ሰዓት፣ ዳኛም ባለበት የሚያይም ባለበት የሚያደርጋቸው ነገሮች ናቸው ታማኝነት ማለት።
አንድ አይነትነት ልንለው ምንችል ይመስለኛል። እንደውም አንድ ቦታ ላይ ሳነብ integral ወይንም አንድ አይነትነት፣ አብሮ የሚሄድ ተመሳሳይነት የሚል ትርጓሜ ሰጥቶት ተመልክቻለሁኝ። እና በሰዎች ፊትም ከሰዎች ኋላም አንድ አይነት መሆን አንዱ ነው። እንደገና ደግሞ ለራሳችንም በልባችን የምናስበውና በአፋችን የምንናገረው አንድ አይነት ሲሆን፣ የምናምነውና የምንኖረው አንድ አይነት ሲሆን፣ አንዳንዴ የምናምነው ሌላ ሆኖ የምንኖረው ሌላ ይሆናል። እና እንደዚህ በምናደርግበት ጊዜ እንግዲህ የ integrity ሰዎች አይደለንም ወይንም ደግሞ ታማኝ ሰዎች አይደለንም ማለት ነው። እና ተመሳሳይነት፣ አንድ አይነትነት ልንለው እንችላለን።
Yeah፣ እሱኛው definition በደንብ ገላጭ ነው ብዬ አስባለሁ። እኔ አንዳንድ ምሁራንም ይሁኑ የሃይማኖት ሰባኪዎች ከታማኝነት፣ ከ integrity አንጻር አንዳንድ ሀሳቦችን ሲያነሱ to integrate ይላሉ። አንድ ማድረግ፣ የልብን thought፣ የልብን ሀሳብ እና ተግባርን አንድ ማድረግ ነው፣ integrate ማድረግ ነው ብለው ሲያነሱ ሰምቻለሁ፣ አንብቤያለሁም። እና እሱኛው definition የተሻለ ነው ብዬ አስባለሁ። መመሳሰል ብዙ ጊዜ ምንድነው፣ ውስጣችን የሚያስበው ነገር ሌላ ይሆናል። ከዛ ደግሞ የምንናገረው፣ ለሰዎች የምንገልጠው ነገር ደግሞ ሌላ ይሆናል። አንዳንድ ሰዎች እንደውም እገሌ እኮ አስመሳይ ናት፣ አስመሳይ ነው ይባላል። ያ ማለት ምንድነው? ታማኝነት የለውም ማለት ነው። ታማኝ የምንሆነው necessarily ለሰው፣ ለጓደኞች ወይም ለማህበረሰብ ላይሆን ይችላል። በመጀመሪያ ደረጃ ለራስ ነው መታመን። ውስጤ የሚያስበው፣ የማምንበት ነገር ይኖራል። ከዛ ደግሞ የምገልጠው፣ ለሰዎች የምናገረው ነገር ይኖራል። So እሱን አንድ ማድረግ የሚለው ሀሳብ ጥሩ ነው። እና ለራስ መታመን አንድ፣ ሁለት ደግሞ ለእግዚአብሔር መታመን የሚለው ደግሞ ያው ራስ ውስጥ እግዚአብሔር ስላለ ማለት ነው። እና እሱኛው definition ገላጭ ነው ብዬ አስባለሁ።
እኔ ደግሞ የማየው በሶስት መንገዶች ያየኋቸው፣ አንዳንድ ጽሁፎች ላይ እንዳነበብኩት ሶስት መንገዶች አሉ። እና ግሪኮች ጥበብን፣ እውቀትን፣ ፍልስፍናን ትልቅ ቦታ ስለሚሰጡት በማህበረሰባዊ እሴታቸው ውስጥ፣ የግለሰባዊ እሴት ውስጥ integrity ወይም ቀጥተኛነት፣ ታማኝነት ምን ማለት ነው የሚለውን ነው ያየሁት። ስለዚህ አንደኛው consequentialism የሚባል አመለካከት ነው። እሱ ምንድነው? የብዙሃኑን ደህንነት የሚያስከብር ነገር ሲሆን፣ ለምሳሌ የምንወስነው ውሳኔ እንበልና አንድ ፋብሪካ ልንከፍት አስበናል። ያ ልንከፍት ያሰብነው ፋብሪካ በጣም ብዙ ምርቶችንና ውጤት ትርፋማነት ቢሰጠንም ህብረተሰቡን ለምሳሌ አካባቢ ደህንነት የሚበክል ከሆነ፣ የህብረተሰቡን ጤና የሚያዛባ ከሆነ ለብዙሃኑ ነገር ቅድሚያ መስጠት የሚል አመለካከት ነው። ይህንን ደግሞ ሌላ ከነዚህ የተለዩ utilitarianism የሚባል አመለካከት ያላቸው ደግሞ ይሄ ለሁሉም አይሰራም፣ ለሁሉም ሁኔታዎች አይሰራም በማለት የራሳቸውን ደግሞ ትንታኔ ሰጥተውታል። እነሱ የሚሉት ምንድን ነው? ይሄኛው ብዙሃኑን ነው የሚያየው፣ እነዚህ ደግሞ ውጤቱ ምንድን ነው፣ የሚያስከትለው ውጤት ምንድን ነው? እና አንድ አባባል አለ፣ ሰዎች ሊያረጉልህ የምትፈልገውን ነገር አንተም እንደዚሁ አድርግላቸው፣ ወርቃማው ሕግ የሚባለው ማለት ነው። ኢማኑኤል ካንት የሚባል ሰውዬ በጣም እዚህ አስተሳሰብ ላይ ብዙ ነገሮችን አጥንቷል፣ ብዙ ነገሮችን ተናግሯል። እና የምናደርገው እያንዳንዱ ነገር በእውነት ካሰብነው እኛ ላይ ቢደረግብን ማንፈልገው ሊሆን ይችላል፣ ወይም ደግሞ ምንፈልገው ሊሆን ይችላል። ስለዚህ በሱ ነው ማድረግ ያለብን። የምናደርገው ነገር ውጤቱ ምንድን ነው? ስለዚህ ውጤቱን ነው ማሰብ ያለብን። ብዙሃኑ እሺ የሚለው ወይም ብዙሃኑ የሚያስደስት እንኳን ቢሆንም ያ ግን ውጤቱ ግን መልካም ካልሆነ፣ የምናደርገው ነገር ውጤቱ ወይም የረጅም ጊዜ ውጤቱ መልካም ካልሆነ የብዙሃኑ ደስታ ቢቀር ይሻላል ወይም የብዙሃኑ ተቀባይነት ቢቀር ይሻላል የሚል አመለካከት ነው። ሶስተኛው ደግሞ እንግዲህ እየቆየ advance እያደረገ እያደገ ሲመጣ ከ virtue ጋር የተያያዘ፣ ለምሳሌ መልካምነት፣ ተስፋ ማድረግ፣ እምነት፣ ፍቅር፣ ደስታ የምንላቸው ብዙዎች ማህበረሰቦች የሚቀበሉት፣ እኛ መጽሐፍ ቅዱስ ላይ የመንፈስ ፍሬ የምንላቸው ማለት ነው። እነሱን ያሳያሉ ወይ፣ ውጤቱ እሱ ነው ወይ የሚል ነው ሶስተኛው አመለካከት። ስለዚህ እነዚህ ነገሮች በሙሉ የሰበሰበ ሆኖ ከግሪክም ስንወጣ አሁን ወደኛ ወደ መጽሐፍ ቅዱስም ደግሞ ስንሄድ አሁን ባለንበት ሁኔታ integrity ወይ ቀጥተኛነት ምንድን ነው ስንል አንደኛ ውስጣችን ያለውና ውጭ ያለው ነገር ተመሳሳይ መሆን አለበት። የምንናገረው ንግግር እና የምናደርገው ድርጊት፣ የምናስበው ሀሳብ ወይም ደግሞ በውስጣችን ያሉ ስሜቶችና ውጭ ላይ ደግሞ የሚገለጡት ነገሮች እንደ እግዚአብሔር ቃል መሆን አለባቸው። Reflect ማድረግ አለባቸው ወይም መግለጽ አለባቸው። የእግዚአብሔርን value ወይም የእግዚአብሔርን እሴት፣ መጽሐፍ ቅዱስ ላይ ያሉትን ትልቅ ቦታ የሚሰጣቸውን ነገር ትልቅ ቦታ እንሰጣለን ወይ? በውስጥም በውጭም። ኢየሱስ በጣም ሲነቅፋቸው ፈሪሳውያንን የምናየው ውጫችሁ እንደተለሰነ፣ በኖራ እንደተለሰነ መቃብር ነው ይላቸዋል። ስለዚህ ውስጣችሁ dead ነው፣ ውስጣችሁ ያለው ነገር የሞተ ነው፣ ግብዝነት ውስጣችሁ አለ ብሎ በጣም በጣም የሚጸየፈው ነገር ነበር። ጌታ ሆይ ጌታ ሆይ ብትሉኝ አላቃችሁም የሚላቸውም እንደዚሁ ነው። ትንቢት ተናግረዋል፣ አጋንንት አስወጥተዋል፣ የተለያዩ አይነት አገልግሎቶች ውስጥ ቆይተዋል እና በአገልግሎት መቆየታቸውም ውጫዊ ነው። ውስጣቸው ግን ያለው እሴት ሌላ ነው ማለት ነው። ወይም አልተቃኘም። ከእግዚአብሔር ጋር relationship አልነበራቸውም። የእውነተኛ ውጪ ላይ የሚታየውን የሚመጥን ውጫዊ ውስጣዊ ማንነት የላቸውም ማለት ነው። የተዛመደ አይደለም። ወይም የእግዚአብሔርን ሀሳብ እና መጽሐፍ ቅዱስ ላይ ያለውን የእግዚአብሔርን የምንማረውን የምናየውን ክብደት ሊሰጠው የሚገባውን ነገር ክብደት የሰጠ አይደለም ውስጣቸው ያለው ነገር የሚል ነው።
ዳዊት በመዝሙር ምዕራፍ 19 ቁጥር 14 ላይ አምላኬና መድኃኒቴ ሆይ አቤቱ የልቤ ሀሳብና የአፌ ቃል በፊትህ ያማረ ይሁን፣ integral ይሁን፣ አብሮ የሚሄድ ይሁን፣ በአፌ እንደምናገረው በልቤም እንደዛ የማስብ ልሁን ብሎ ጸልዮአልና መጽሐፍ ቅዱሳችን ላይ እግዚአብሔር ዳዊትን ነው አይደለም እንደ ልቤ ሲለው የምናየው። ዳዊት ስለማይሳሳት አይደለም እግዚአብሔር እንደ ልቤ የሚለው፣ ግን በቃ ከተሳሳተም በልቡ ያሰበውን ነው፣ ያንን አድርጎ ነው። በልቡ ሌላ ነገር አስቦ አይደለም ሌላ ነገር የሚያደርገው፣ ወይንም ደግሞ እንደማይሳሳት እያወራ አይደለም የሚሳሳተው። የሚያወራውና የሚያደርገው ነገር አንድ አይነት ነው። ጸሎቱም እንደዛ እንዲሆንለት ነው። እና integrity አለመሳሳትም አይደለም፣ integrity ፍጹምነትም አይደለም፣ አንድ አይነትነት ነው። ፍጹም ላይሆኑ ይችላሉ። Integrity ያላቸው የምንላቸው ሰዎች ወይም ታማኝ የምንላቸው ሰዎች ፍጹም አይደሉም። ሰው ፍጹም አይሆንም በመጀመሪያ ደረጃ፣ ግን አንድ አይነት ናቸው። በቃ ልክ ሲማሩ ወይንም ሲደርሱበት ልክ እንዳልሆኑ ያንን ነገር ሲደርሱበት ይቀይራሉ። ምክንያቱም ያደረጉት ልክ እንደሆኑ አስበው ነው፣ ያሰቡትን ነው፣ ልክ ነኝ ብለው ያሰቡትን ነገር ነው ያደረጉት። ቅድም እንዳልሽው ደግሞ people pleaser ም አይደሉም። Integrity ያለው ሰው ሰውን ለማስደሰትም አይኖርም። ብዙዎች ባይደሰቱበትም እሱ ግን ያመነበትን ነገር ያደርጋል። እና የ integrity ሰዎች ስንሆን፣ ታማኝ ሰዎች ስንሆን ሰዎች እንደሚደሰቱብንም መጠበቅ የለብንም የሚለውን ለመጨመር ነው።
አሁን ዘመኑም ራሱ እቺ የምንኖርባት ዓለም አብልጣ ታማኝ የሆኑ ቀጥተኛ የሆኑ ሰዎችን ትፈልጋለች። ለምን? አሁን ስናነሳ እንደነበረው ሰው በልቡ በውስጡ የሚያስበውና በአንደበቱ የሚናገረው ነገር አንዳንዴ ተመሳሳይ ላይሆን ይችላል። ብዙም ጊዜ ደግሞ ሰዎች የሆነ ነገር ተናግረው ከዛ በኋላ በእለት ተዕለት ህይወታቸው ደግሞ ሲታዩ በአደባባይ የተናገሩትን ነገር ሆኖ አይገኙም። እና ይሄ በብዙ ቦታ አለ። በአገልግሎት መድረኮች ላይ አለ፣ በቤተ ክርስቲያን ውስጥ አለ፣ በስራ ቦታ አለ፣ በግል ህይወታችን ውስጥም አለ። እና አንድ ሰው ታማኝ ነው ሲባል ራሱ እያሰብኩኝ ነበር እኔ፣ ታማኝነት አለው ሲባል የሆነን ነገር ጠብቆ ማቆየት ብቻ ሊመስለው ይችላል። ግን እውነተኛ የሆነው ታማኝነት ግን አንድን ነገር ለምሳሌ አንድ ሰው በአደራ የሆነ ነገር ቢሰጠኝ ጠበቅኩኝ፣ ምን በፍራቻ ነው የጠበቅኩት ወይስ ያ ማንነቴ ስለሆነ ነው? የማደርገው ነገርና በውስጤ የማስበው ነገር ተመሳሳይ ስለሆነ ነው አቆይቼ የዛን ዕቃ የዛን ንብረት ባለቤት የጠበቅኩት። አሁን በዚህ ደረጃ ነገሮችን ማየት ያስፈልጋል። ያ መጥፎ አይደለም። አንድ ሰው በአደራ የሰጠንን ነገር ማቆየት ተገቢም ነው፣ ከኛ ይጠበቃል። ግን ስናቆየው ከምን ተነስተን ነው? የእውነት በቃ በእግዚአብሔርም ዘንድ ደግሞ ተቀባይነት የሚኖረን እግዚአብሔር የውስጥ የልብ ሀሳባችንን ያያል። ሰው ደግሞ እንደሚያየውም አይደለም። በአደባባይ ደግሞ የሚደረጉ ነገሮችን ብቻ ሳይሆን በስውርም ደግሞ የምናደርገውን ነገር እግዚአብሔር ያያል። ሰዎችን ልናልፍ በብልጣብልጥነት ልናልፍ እንችላለን። እውነተኛ የሆነውን ታማኝነት ግን በሰው አእምሮ ውስጥ እንደምንፈልገው ስለን ዝም ብለን አለባብሰን ማለፍ አንችልም። ምክንያቱም የሆነ ቀን ላይ ይገለጣል። ምክንያቱም ሰው መጨረሻ ላይ ሆኖ የሚገኘው በውስጡ ያለውን ያንን ነገር ነው ሆኖ የሚገኘው። ሰዎች የሚፈልጉትን ነገር ሰዎችን ለማስደሰት ሆይ ሆይ ለመባል የሚያወሩ ሰዎች አሉ።
በጣም በጣም ብዙ፣ አሁን እንደውም ዘመኑ እንደዛ ስለሆነ በጣም ብዙ የሚያወሩ አሉ። የሚያስደስት ነገር እያየ ከልብ ከውስጡ ደስ እያለው ታማኝ ስላልሆነ ብቻ የሚያምረውን ነገር ቆሻሻ ነው ይላል። ምንም አያፍርም። ይሄ ሰው ታማኝነት አለው ለማለት ይከብዳል። እና ታማኝነት በሰው ሕይወት ውስጥ በጣም በጣም ከሰዎች ጋር ለሚኖረን ሕይወትም ከእግዚአብሔር ጋር ለሚኖረንም ሕይወት በጣም አስፈላጊ ነገር ነው።
እዚሁ ላይ ህሊ ስታነሳ እንደነበረው ታማኝነት ማለት አንደኛ ከማህበረሰብ ጠቀሜታ አንጻር ሲነሳ ነበረ፣ ከውጤትም አንጻር እንደዛው ማለት ነው። እና እኔ focus ኡ መሆን አለበት ብዬ ማስበው ለራስ መታመን ከሚለው አንጻር ነው። አሁን አንዳንድ ጊዜ ምን አይነት ነገር አለ፣ ከሰዎች በተለያየ አጋጣሚ መጽሐፍ ቅዱስ ሲናገር ለስልጣን ሁሉ ተገዙ ይላል አደለ? በተለያየ ጊዜ ሰዎች ታምነው ለተቀመጡባቸው የስልጣን እርከኖች ከዛ against የሆነ ስራ ሲሰሩ ይታያል። ለምሳሌ አፍሪካ ላይ ብዙ ጊዜ የምታየው ከሆነ በጣም ብዙ ኩዴታ አለ። ይሄ ምንድነው? መፈንቅለ መንግስት አለ በጣም አለ። ያ ማለት ምንድን ነው? ለተቀመጡበት assign ለተደረጉበት position ታማኝ አይደሉም ማለት ነው። እነዛ ምክንያቱም ምንድነው፣ እንደው data ሳይ ካልተሳሳትኩኝ ወደ 200 ከነፃ መውጣት በኋላ ከ1950 ወደዚህ አፍሪካ ውስጥ ከ200 በላይ ኩዴታ ወይም መፈንቅለ መንግስት ተደርጓል የሚል እንትን አይቻለሁ እና ቁጥሩን exact figure ኡን እርግጠኛ አይደለሁም። እና የታማኝነትና የተቀመጥንበትን position የማክበር ነገር በጣም ምን ያክል ደረጃ ላይ እንዳለ እናያለን። ግን እነዚህ ሰዎች ኩዴታ ሲያደርጉ ወይም መፈንቅለ መንግስት ሲያደርጉ ምን እያሰቡ ነው? ምናልባት ለአብዛኛው ማህበረሰብ የተሻለ ጥቅም ልናመጣ ነው ብለው እያሰቡ ሊሆን ይችላል። በውጤት ደረጃ ይሄን መንግስት ጥሎ ሌላ መንግስት ማምጣት በውጤት ደረጃ community ውን ወይም ማህበረሰቡን ይጠቅማል ብለው እያሰቡ ሊሆን ይችላል። እና አንዳንድ ጊዜ parameter ኡንም በደንብ መለየት ያስፈልጋል። ታማኝ የምንሆነው ለማን ነው፣ ለየትኛው ነው የሚለውን ነገር ማስቀመጥ። ምክንያቱም ሰዎች ታማኝ የሆኑ እየመሰላቸው ብዙ ነገርንም የሚያጠፉበት እድልም ስላለ፣ አንዳንድ ጊዜ በቤተክርስቲያን አካባቢም መንፈሳዊ አገልግሎት ላይ ሰው ሲሄድ መታመን ያለበት ለማን ነው? ለእግዚአብሔር ነው አደለ? እንጂ እዛ መንፈሳዊ አገልግሎት ላይ ለተሾመው ወይም ለተቀመጠው ሰው አይመስለኝም ወይም አይደለም። ለእግዚአብሔር ነው መታመን ያለበት። እና እዛ ቦታ ላይ ታማኝነቱን venue ለመቀየር እንኳን ከአንድ church የአስተምህሮ እንደ ልብ ካልሆነለት፣ የእሱን ህይወት ካላነጸው ወይም ካላስተካከለለት ቦታ የተሻለ ትምህርት የሚያገኝበት መንፈሳዊ ቦታ ለመገልገል ለመቀየር እንኳን ታማኝነቱን ያጎደለ እየመሰለው ሰው በማይፈልግበት ቦታ የሚቀመጥበት፣ እድሜውን የሚፈጅበት፣ የማይወስንበት ብዙ አጋጣሚዎች እንዳሉ አያለውም እረዳለሁም። እና መሆን ያለብን መታመን ያለብን ለማን ነው? ለሰዎች ነው? ለ authority ነው? ለ group ነው የሚለውን ነገር በጣም differentiate ማድረግ ያስፈልጋል። ምክንያቱም የሚያታልል ነገር ስለሆነ። ለምሳሌ በዘረፋ ላይ የተሰማሩ gang leader ኦችም እኮ በስራቸው ያሉ ሰዎችን ታምናችሁ ተቀመጡ ይላል። ለእነሱ መታመኑ በውጤት ደረጃ እኮ አገር አፍራሽ ሊሆን ይችላል። ምንም የተሻለ ነገር ላያመጣ ይችላል። ግን እነዛ ሰዎች ታማኝ ነን ብለው ይቀመጣሉ። እና እሷንም ነገር እንደው በደንብ እንትን ማለት ያለብን ይመስለኛል። ሀሳብ ብትሰጡ።
ሕሊናችን እስከሚያውቅ ድረስ ትክክል ነው ብለን የምናምንበትን ነገር ማድረግ ይመስለኛል። እና ደግሞ አዲስ ነገር ለማወቅ ልባችንን መክፈት ለራሳችን ከመታመን ይጀምራል ባልከው በጣም እስማማለሁኝ። ለራሳችን ስንታመን ግን ማነን እኛ ራሳችን ማነን? ከዚህ በፊት ላሉን ልማዶቻችን ነው የምንታመነው? ለራሳችን መታመን ስንል ምን ማለታችን ነው? ለራስ መታመን በራሱ ሊፈታ ይገባዋል ማለት ነው። ለራስ መታመን ማለት ለእኔ ሕሊናዬ እስከሚያውቀው ድረስ ትክክል ነው ብዬ የማምነውን ነገር አደርጋለሁኝ። ከዛ ደግሞ አዲስ ነገር ለመማር ከእግዚአብሔርም ምሪት ለመቀበል ልቤን እከፍታለሁኝ። ያ ምሪት በሚመጣበት ሰዓት ያንን ታምኖ መሄድም እኮ ታማኝነት ነው እንጂ በነበረው ነገር ድርቅ ብሎ መቀመጥ ታማኝነት ልለው አልችልም። ያንን አለመታዘዝ ነው የምለው።
ዘፍጥረት ምዕራፍ 20 ላይ የምናገኘው ታሪክ አለ። አቤሜሌክ የተባለ የጌራራ ንጉስ በልቡ ንጽህና ነው ያደረገውን ነገር ያደረገው። ትክክል ነው ብሎ ያሰበውን ነገር ነው ያደረገው። አብርሃምን ያታለለው። አብርሃም ሳራን ይዞ ወደዛ ምድር ተሰደደና ሳራ በጣም ቆንጆ ስለነበረች ለእሷ ብለው እንዳይገድሉት ፈራ ይላል መጽሐፍ ቅዱስ። እና ሚስቱን ጠራትና በዚህ ቦታ ላይ እግዚአብሔርን መፍራት እንደሌለ ያለው አንቺ በጣም ቆንጆ ስለሆንሽ አንቺን ለማግኘት ብለው ሊገሉኝ ይችላሉ። ስለዚህ እባክሽን እህቱ ነኝ በይ አላት። ሲገቡ እህቱ ነኝ አለች። ቆንጆ ስለነበረች አቤሜሌክ ልኮ አስወሰዳት። እግዚአብሔር በሌሊት በህልም መጣና አቤሜሌክን ገሰጸው። የሰራኸው ስራ ምንድን ነው? በቤተሰቦች ሁሉ ላይ መቅሰፍት ይሆናል ይህን ነገር በማድረግ አለው። እኔ ምን አጠፋሁኝ አለ። አየህ፣ በልቡ ንጽህና ነው ይህንን ነገር እያደረገ ያለው። አይምሮ ውስጥ እስከሚያውቅ ድረስ ይህ ሰውዬ ትክክል ነው እያደረገ ያለው። ግን ምን አጠፋው ብሎ የመጠየቅ ደግሞ room አለው። ምን አጠፋሁኝ? ምን አጥፍቼ ነው? እህቴ ናት ያለኝ እሱ አይደለም ወይ አለው። እግዚአብሔር የመለሰለት መልስ በጣም ደስ ይለኛል። በልብህ ንጽህና ይህንን እንዳደረግከው አወቅኩኝ፣ ስለዚህ ልታደግህ መጣሁ አለው እግዚአብሔር። ስለዚህ ለሰውየው ሚስቱን መልስለት፣ እሱ ነብይ ነው ይጸልይልሃል፣ መቅሰፍትም ከቤትህ ላይ ይነሳል አለው። እንደተባለው አደረገ። አብርሃምን ሸልሞ ምን ብሎ ላከው ማለት ነው። በቃ አንድ ጊዜ ይህንን ነገር ራሱ ነው በራሱ ጥፋት ነው ብሎ ድርቅ አላለም አቤሜሌክ። ታማኝነት ማለት ታዲያ በልባችን ንጽህና ትክክል ነው ብለን ያመንነውን ነገር እናደርጋለን። እግዚአብሔር ደግሞ በልባችን ንጽህና እንዳደረግነው አውቆ እኮ ተሳስተን ከሆነ ሊመልሰን ይመጣል። ፍጹምነት አይደለም ብለናል። ቅድም ዳኒ የተናገረው ነገር አለ። ዋናው ነገር action ሳይሆን የመነሻ ሀሳብ ነው በእግዚአብሔር ዘንድ። እኛ እንደ መንፈሳዊ ሰው ስለሆነ የምንነጋገረው የመነሻ ሀሳቡ ላይ ትኩረት ማድረግ አለብን። ለምንድን ነው ይሄንን የማደርገው? የማደርገውን ነገር ታማኝ ለመባል ነው የማደርገው? አሁን ቅድም አንተ ያቀረብከው ሀሳብ ታማኝ ለመባል የሚደረግ ታማኝነት ነው እንጂ genuine የሆነ እውነተኛ የሆነ ታማኝነት አይደለም። ከ action ኑ በላይ ግን ከድርጊቱ በላይ እግዚአብሔር የመነሻ ሀሳብን ይመረምራል። እግዚአብሔር ልብን ነው የሚያየው መጀመሪያ እኮ አይደለ? ዘፍጥረት ምዕራፍ 4 ላይ እግዚአብሔር ወደ አቤልና ወደ ቃየል መስዋዕት ሲመጣ እግዚአብሔርም ይላል ወደ አቤልና ወደ መስዋዕቱ ተመለከተ። መጀመሪያ አቤልን ከዛ መስዋዕቱን ነው የተመለከተው። ወደ አቤል እና ወደ መስዋዕቱ። ስለዚህ እግዚአብሔር ወደ መነሻ ሀሳባችንና ወደ ድርጊታችን ነው የሚመለከተው። መጀመሪያ ለምን እንዳደረግነው ያየዋል እግዚአብሔር። ለምንድን ነው የምናደርገውን ነገር የምናደርገው? Really ታማኞች ስለሆንን ነው ወይንስ እሷ ታማኝ ናት ለመባል ነው፣ እሱ ታማኝ ነው ለመባል ነው የሚለው ነው ጥያቄ መመለስ ያለበት የሚመስለኝ።
I think ትልቁ ጥያቄ ቅድም ያልሽው ነው ቲጂ፣ ለምን እኛ ማነን የሚለው መሰረታዊ ጥያቄ ነው። እኛ ማነን ስንል ውስጣችን ያለው ውቅር ውስጥ ዋናው እሴታችን የተመሰረተበት የእግዚአብሔር ቃል እስካልሆነ ድረስ የመሳት የመንሸራተት ትልቅ አጋጣሚ አለ። እኛ ማነን የሚለውን ነገር ግን መመለስ አለብን። አሁን ከመሄዳችን በፊት መነሻ ሀሳቡ ያለው እኛ ውስጥ ነው አይደለ? ያ መነሻ ሀሳብ ግን ማን የገነባው? ህብረተሰቡ፣ አስተዳደጋችን። አሁን ብዙ የስነ ልቦና ባለሙያዎች ወይም ያጠኑ ሰዎች እንደሚናገሩት በህፃንነት እድሜ በተለይም ደግሞ እስከ 6 ዓመት ይሄ early childhood የሚባለው በጣም የልጅነት እድሜ ላይ ብዙ የስነ ልቦና ውቅራችን የዛኔ ነው የሚሰራው። ስለዚህ አሁን አንድ ጂን ፒያጄ የሚባል moral development ወይም አንድ ሰው የሞራል እድገቱ የቱ ጋር ነው ያለው ሲል የህፃንነት እድሜ ላይ ነው በአብዛኛው የሚሰራው። ወላጆቹ ሲያደርጉ ያየውን ነገር፣ የተነገረውን ነገር፣ አድርግ አታድርግ የሚባለውን ነገር፣ ብዙ ነገር የዛኔ ነው ያለው። ስለዚህ የዛኔ ጤናማ እንደ እግዚአብሔር ቃል የሆነም ሊሆን ይችላል፣ ላይሆንም ይችላል። ለዛ ነው constantly ወይም በተከታታይ መጠየቅ አለብን። የማደርገው ነገር እንደ እግዚአብሔር ቃል ነው ወይ? ወዲያውኑ መሰረታችን የእግዚአብሔር ቃል ላይ ካልሄደ የመሳት አጋጣሚያችን ሰፊ ነው የሚሆነው። ይህን ነገር የማደርገው ለምሳሌ ሰዎችን ላስደስት ነው የሚለው ነገር እኮ በጣም ደጋግመን ከማድረጋችን የተነሳ ላናውቀው ሁሉ እንችላለን። ለምሳሌ እግዚአብሔርን እያገለገልን መስሎ ግን እግዚአብሔርን እያገለገልን ላይሆን ይችላል። ሰዎች ጎሽ ጎበዝ እንዲሉን ከህፃንነታችን ያገኘነው የሆነ ነገር ሊኖር ይችላል። ያንን ግን በእግዚአብሔር ቃል መፈተሽ በጣም አስፈላጊ ነው። ስለዚህ መጀመሪያ ያለው ጥያቄው የሚመለሰው ከእግዚአብሔር ቃል ጋር ነው። እና አንድ በጣም የገረመኝ ነገር ስለዚህ ሳስብ በአንድ ቀን በቃ አንድ ሰው 100% integrity ያለው ሰው ነው ተብሎ መቀመጥ አይችልም። Achieve አድርገነው የምንቀመጠው አግኝተነው የምንቀመጠው ነገር አይደለም።
በሂደት በየቀኑ የሚፈተሽ፣ በየቀኑ constantly በቃ ጌታ ጋር እስከምንሄድ ድረስ በየቀኑ የሚፈተሽ ነገር ነው። ስለዚህ integrity ያችን ወይም ታማኝነታችንን በየቀኑ በእያንዳንዱ ነገር ውስጥ ማየት አለብን። እያደረግነው ስንመጣ አንዳንዱ ነገሮች naturally ሊመጡልን ይችላሉ። ግን ተግዳሮቶች ቢኖሩ ወይም ባይመቸን፣ ስናደርገው እያመመን ቢሆን it's okay፣ ትክክለኛው መንገድ ላይ ነን። ብዙ ጊዜ እኛ የምንሳሳተው አንድ ነገር እየደከመን እያመመን ስናደርግ እንዲህ እግዚአብሔር ጸጋ አለ አይደል፣ ወደ ህግ ገባው፣ እኔ እኮ በህግ አይደለም የዳንኩት፣ በቃ በጸጋው ነው፣ በቃ ተው እባክህ ብለን የተጨማለቀ ወይም የማመቻመች ህይወት ውስጥ ልንገባ እንችላለን። ነገር ግን ሊያመን ቢችልም ለትንሽ ጊዜ ነው የምናደርገው ነገር። ለምሳሌ እንበልና ሰዎችን ማስደሰት የምንወድ ሰዎች ነን። ሰዎችን በጤናማ መንገድ ማስደሰት ሳይሆን ከምናደርገው እያንዳንዱ ነገር ጀርባ ሰውን ማስደሰት የሚባል ነገር ሊኖረን ይችላል። ስለዚህ ስናደርገው እግዚአብሔርን ለማክበር ሳይሆን ሰውየውን ለማስደሰት ከሆነ የመሳት አቅማችን ሰፊ ነው። ስለዚህ ራሳችን እንጠይቃለን፣ ይሄ ነገር ማድረገው ለምንድን ነው? አይ ይሄ ነገር እኮ እኔ ለሰው ሳይሆን ለእግዚአብሔር ነው መገዛት ያለብኝ፣ ለሰው ሳይሆን እግዚአብሔር ነው ማስደሰት ያለብኝ ብለን እንቀይረዋለን። ያመናል። ሰዎቹም ያልተለመደ ፊት ሊሰጡን ይችላሉ። የለመድነውን አድናቆት ላይሰጡን ይችላሉ። ያንን ነገር ግን አሞን ስናልፍ እናድጋለን፣ ደጋግመን ስናደርገው። ስለዚህ ለትንሽ ጊዜ ቢያመን ወደኋላ መመለስ ቢኖር እኔ integrity የሌለኝ ሰው ነኝ፣ እኔ ታማኝነት የሌለኝ ሰው ነኝ፣ በቃ እኔ ላይ አይሰራም ብለን ተስፋ መቁረጥ የለብንም። በየጊዜው ከእግዚአብሔር ቃል ጋር እየፈተሽን፣ እየጸለይን፣ በእግዚአብሔር ጸጋ ያንን ነገር ደግሞ እያደረግን እየተለማመድን የምንቀጥለው ሂደት መሆኑ እኔ በራሴ አበረታቶኛል። ምክንያቱም አንዳንድ ነገሮች ላይ አልችልም በቃ ብዬ ያሰብኳቸውን ነገሮች ለካ ተስፋ አለኝ፣ ማድረግ እችላለሁ ብዬ እንዳስብ ስላደረገኝ ነው።
ታማኝነት አሁን ቀደም ሲል ስናነሳ እንደነበረ ታማኝነት የመጀመሪያው ለራስ ነው ስንል ከራሳችን የሚነሳ ነው ማለታችን አይደለም። ምክንያቱም አንድ ሰው በእግዚአብሔር መልክና ምሳሌ የተፈጠረ ሰው መነሻው መንፈሳዊ ነው። በሂደት ውስጥ ግን እዚህ ምድር ውስጥ አልፎ መጨረሻው still መንፈሳዊ ነው የሚሆነው። ስለዚህ ከመነሻው ከእግዚአብሔር ያገኘነውን ነገር ጠብቀን መሄድ ነው። ጠብቀን መሄድ አለብን። እሱን ደግሞ ጠብቀን ለመሄድ መተው ያለብን፣ መቀበል የሌለብን፣ መቀበል ያለብን፣ እግዚአብሔር ሲያርመን መቀበል፣ ሰው ደግሞ ለራሱ ፍላጎትና ጥቅም፣ ለምሳሌ የእኛን ታማኝ መሆን ያንን ሰው ከፍ ከፍ ለማድረግ፣ ያንንም ሰው አውጥተነው ራሳችንንም ከፍ ከፍ ለማድረግ፣ አሁን ሊና ስታነሳ እንደነበረው እንደዛም ከሆነ ጥንቃቄ አድርገን መሄድ ያለብን እግዚአብሔር እኛን ሲፈጥረን ለምሳሌ ንጹሕ ሕሊና አለን። Through time ነው እየቆሸሸ የሚሄደው። ስለዚህ እግዚአብሔር ሊያነጻን በፈለገ ልክ ንጹሕ ለመሆን ወስነን ከእግዚአብሔር ጋር መጀመሪያ የምንጠየቀው በሰዎች አይደለም፣ በእግዚአብሔር ነው የምንጠየቀው። ስለዚህ እግዚአብሔር በውስጣችን ያስቀመጠውን ነገር እየጠበቅን ነው መሄድ ያለብን። ያንን ደግሞ ስናደርግ እርዳታ የሚያስፈልገን ቦታዎች ላይ እርዳታ መቀበል ያስፈልጋል። ለምን አሁን በልጅነት ሕይወት የተበላሸ መዋቅር ያለው ልጅ ሲያድግም ያንኑ ነው የሚያሳየው። ግን እኛም እንደ ሰው ሰዎችን ታማኝ እንዲሆኑ መርዳት አለብን። ታማኝ እንዲሆኑ የምናደርጋቸው ይሄ አገልጋዮችንም ይመለከታል። ታማኝ እንዲሆኑ የምናደርጋቸው ለእኛ ፍላጎት፣ ለእኛ ጥቅም፣ እኛ ማስፈጸም ለምንፈልገው ነገር ሳይሆን እግዚአብሔር በእነሱ ውስጥ ሊያደርግልን ወደ ፈለገው ነገር ታማኝ እንዲሆኑ ማድረግ ያስፈልጋል። ያማል። ለምን ሰው ጥሎ ሊሄድ ይችላል፣ ጥሎ ሊሄድ ይችላል። ግን ጥሎ የሄደው እኛን ነው እንጂ still ከእግዚአብሔር ሀሳብ አልወጣም። እና የእግዚአብሔር ሀሳብ፣ እግዚአብሔር በሰው ልጆች ውስጥ ያስቀመጠው ያ ታማኝነት፣ እግዚአብሔር እኮ የታማኝነት መለኪያ ሰው አይደለም። በሰው ከሆነ ታማኝነትን በንጽጽር ልናቀርበው ነው። እኔ ከእሷ እሻላለሁ፣ እሷ ከእንትና ትሻላለች እየተባለ በንጽጽር ሊቀርብ ነው። ግን የታማኝነት መለኪያ ደግሞ እግዚአብሔር ነው። የተናገረውን ነገር ሰው ምንም ቢለወጥ ባይለወጥ የፈለገውን ነገር ቢሆን እግዚአብሔር የሰጠውን ተስፋ ፈጽሟል። በቃ ሰውን ወዷል። ለመውደዱ እግዚአብሔር ታማኝ ነው። ምንም ያጎደለው ነገር የለም። ሰው የመጨረሻውን ነገር አድርጎ እንኳን እግዚአብሔር አስቀድሞ ያሰበውን ነገር ፈጽሟል።
ስለዚህ ያንን ጠብቆ መሄድ የሚቻለው ግን ሰዎች ሲቀየሩ አብረን እየተቀየርን፣ ሁኔታ ሲቀየር አብረን እየተቀየርን ሳይሆን በውስጣችን ለተቀመጠው ነገር ዋጋ እየሰጠን፣ እሱን እያጎለበትን እያጎለበትን እያበረታን በዛ ውስጥ እያደገን መሄድ ያስፈልጋል። ታማኝ ሆነን የምንገኝባቸው ውስን ክፍሎች ሊኖሩ ይችላሉ። እነሱን ማበርታት፣ ታማኝ ያልሆንባቸው ደግሞ ካሉ፣ በነገራችን ላይ ታማኝነት የሆነ ዝም ብሎ ከሰማይ የሚወድቅብን ነገር አይደለም። እግዚአብሔር ውስጣችን ያስቀመጠው ነገር ቢሆንም እኛ ደግሞ ራሳችንን ማሰልጠን ያስፈልጋል። ራሳችንን ማናሰለጥን ከሆነ ታማኝ ሆነን አንገኝም። ታማኝ አለመሆን በነገራችን ላይ ምድራዊ ሕይወታችንን ብቻ አይደለም ተጽዕኖ ስር የሚከተው፣ ዘላለማችንንም ተጽዕኖ ውስጥ ሊከት ይችላል። ለምን? እግዚአብሔር ለሰጠን ነገር ነው የሚጠይቀን። At the end of the day በቀኑ መጨረሻ እግዚአብሔር የሰጠው ነገር ነው የሚጠይቀን። የምንጠየቀው ደግሞ የሆነ መንፈሳዊ ዓለም ላይ ለምናደርገው ነገር አይደለም፣ እዚህ ምድር ላይ ከሰዎች ጋር በሚኖረን ነገር። ስለዚህ አንድ ነገር ስንሰራ ምን የእውነት በቃ የልብ ሀሳባችን፣ የውስጥ የልብ ሀሳባችን በደንብ መታየት አለበት። ያንን ለማየት ግን በሰው comment አይገኝም። ለምን? ሰው ወደሚፈልገው ነገር ሊመራን ይችላል። አስተዳደግም ወደፈለገው ወዳደግንበት አቅጣጫ ነው የሚመራን። ትክክለኛውን ቅርጽ ግን ሊሰጠን የሚችለው እግዚአብሔር ነው። በዋነኛነት ደግሞ የእግዚአብሔር ቃል ነው። ስለዚህ ወደ እግዚአብሔር ቃል መጥተን ራሳችንን መፈተሽ፣ የልብ ሀሳባችንን መመርመር፣ የሆነ ነገር ለማግኘት ብለን ነው ወይ ሰዎችን የምንረዳው ወይም ደግሞ የሆነ ነገር የምናደርግላቸው፣ ሰዎች የሆነ እንዲሉን የምንፈልገው ከሆነ ሰው አያይም አይደል? አያይም ሰው፣ ምክንያቱም ውስንነት አለበት። በሰማይ ያለው እግዚአብሔር ግን ያያል። ስለዚህ ዋጋ ሲቆጠር አይቆጠርም። በቃ ቅድም ሊና አንስተዋለች። በስምህ እንደዚህ አይቆጠርም። ለምንድን ነው ያደረግነው የሚለው ነገር በጣም ወሳኝ ነገር ነው። በቃ ሰዎችን please ለማድረግ ከሆነ እዛው ጋር ዋጋችንን ተቀብለን እንሄዳለን። ግን ትክክል አይደለም። ሰዎችም ቢያጨበጭቡልን ትክክል አይደለም። ትክክል የሆነው መመዘኛ ዋናው ቅድም አቤል መነሻ ሀሳባችንን ስንነጋገር parameter ያስፈልገዋል ወይም መለኪያ ያስፈልገዋል ሲል ነበር። የታማኝነት መለኪያ እዚህ ምድር ላይ ያለ ሰው ሊሆን አይችልም። እንደ ምሳሌ በቃ ሁሉን ነገር ለትምህርታችን መጠቀም ስላለብን ልንማር እንችላለን። እውነተኛው ግን መለኪያ ግን ራሱ እግዚአብሔር ነው። ማህበረሰብ ካልን ማህበረሰብ በጣም በብዙ መልኩ የሚያልፍበት ነገር አለ። ከሚያልፍበት ነገር ተነስቶ ለምሳሌ አሁን ባለንበት ዘመን ያለው ማህበረሰብ ከሚታየው ነገር ተነስተን አሁን ሰው ጎሽ መባል ይፈልጋል። ታዋቂ ለመሆን እውነት የሆነውን ይክዳል። የሚያምረውን ነገር አያምርም ይላል። ደግሞ ሲያሰኘው የሚያስጠላውን ነገር እንደሚያምር አድርጎ ያቀርባል። ይሄ ሰው ለራሱ ታማኝነት አለው ካልና እንግዲህ እኔ ለራሴ ታማኝነት አለኝ፣ በውስጥ የሚሰማኝ ነው ምናምን እያለ ራሱን ሊዋሽ ነው ማለት ነው። ለምን? የሚያስጠላ በሰው አይን፣ በሰው ሁሉ አይን የሚያስጠላ ነገር በእሱ አይን አምሮ የሚታይበት ምንም አይነት በተፈጥሮ ነው የምላችሁ። በተፈጥሮ አሁን አበባ ለፊታችን ይህ አበባ ያምራል። የምንወደው አበባ ይለያያል እንጂ በጥቅሉ አበባ የሚያምር ነገር ነው። ሲያስጠላ ብሎ የሚያወራ ሰው ከየት ነው አሁን ይህ ሰው ለውስጡ ነው ታማኝ የሆነው? አይ እኔ የተሰማኝ እንደዚህ ነው። የተሰማንንም መናገር ታማኝንን ማለት አይደለም። አንድ ነገር ከማድረጋችን ከመናገራችንም በፊት በደንብ መመርመርና መፈተሽ አለበት ውስጣችን። ከማን ጋር ይስማማል? ከእግዚአብሔር ጋር ይስማማል? ከእግዚአብሔር ሀሳብና እቅድ ለሰው ልጆች ካሰበው፣ ለራሴም ለግሌም ካሰበው ነገር ጋር ይስማማል ወይስ አይስማማም ተብሎ በዛ መለኪያ ታይቶ ወደፊት መምጣት አለበት ብዬ አስባለሁ።
I think አንድ አይነትነት ማለት ለውጥ ጠልነት አይመስለኝም። አንድ አይነትነትን ግን ብዙ ጊዜ እኛ እንደ ማህበረሰብ የምንረዳው ለውጥን ከመጥላት ጋር አያይዘን ነው። አንድ አይነት ነገር የሚያደርጉ፣ አንድ አይነት ነገር የሚወዱ ሰዎች አጋጥሟቸው አያውቁም? በቃ የሚበሉትም ምግብ አይለወጥም። ልብስም ራሱ ሲገዙ ያችኑ color ያችኑ ልብስ የሆነ ጊዜ አይታችኋቸዋል። ከዛ አዲስ እንደገና ራሱን ገዝተውታል። አንድ አይነት ጫማ ይሄኛው ሲያልቅ ያኛው እንደገና ደግሞ ይገዛል። እንደዚህ መለወጥ ለውጥን የማይወዱ አይነት ሰዎች ብዙ አሉና እንደውም በሰዎች ባህሪ 68% የሚሆነው የዓለማችን ሕዝብ ለውጥን አይፈልግም ይባላል። ይሄ ግን integrity አይደለም።
በቃ ባይለወጥ ደስ ይለዋል። ብዙ ነገር ባለበት እንዲቀጥል ነው የሚወደው። Comfort የሚሰጠው፣ ምቾት የሚሰጠው ነገሮች ባሉበት ሲሄዱ ነው እንጂ ሲለዋወጡ ይረበሻል ብዙ ሰው። ይሄ ከታማኝነት ጋር ወይም ከአንድ አይነትነት ጋር የተያያዘ ነገር ነው ብዬ አላምንም። ይልቁንስ ታማኝነት የመርህ ሰው መሆን ነው። ያ መርህ ግን ከየት ነው የሚነሳው የሚለው ነገር ደግሞ ቅድም እንዳለው መፈተሽ አለበት። በልጅነታችን ከደረሰብን ሰቆቃ ነው ያ መርህ የወጣው ወይንስ የሆነ ጊዜ ላይ ከደረሰብን ጥቃት ነው ያንን መርህ የወሰድነው? ከኑሯችን ነው? በአካባቢያችን ካለው ማህበረሰብ ነው? ከየት ነው የወጣው ያ መርህ የሚለው ነገር በደንብ ተጠንቶ ግን የመርህ ሰዎች ናቸው። መርህ ደግሞ መርህ ከሆነ ማንም ላይ በየትኛውም ጊዜ በየትኛውም ቦታ apply ይደረጋል፣ ተፈጻሚ ይደረጋል ማለት ነው። የመርህ ሰዎች ናቸው። እንደዚህ አይነት የመርህ ሰዎች መሆንና አንድ አይነት ሰዎች መሆንን ነው የሚጠይቀው እንጂ ለውጥ ጠልነትን የሚጠይቅ አይመስለኝም። የአንዳንድ ሰው መርህ አንዳንዴ ያስፈራል። እኔ አይንኩኝ እንጂ ከነኩኝ በቃ የሚሉ ሰዎች አሉ። መርህ በቃ የህይወታቸው መርህ ነው ይሄ። አይድረሱብኝ እንጂ ከደረሱብኝ በቃ ዋጋቸውን ነው የምሰጣቸው የሚሉ ሰዎች አሉ። እኔ አንዴ አልያዘው አልጥመደው አንድን ሰው እንጂ ከጠመድኩት በቃ አለቀለት የሚሉ ሰዎች አሉ። ይሄ መርሃቸው እንግዲህ የሆነ ጊዜ ከደረሰባቸው ጥቃት ወይንም በልጅነት ካሳለፉት ሰቆቃ ይሆናል የወጣው። ግን በእግዚአብሔር ቃል የተፈተሸና ሁሌ ደግሞ እያደገ የሚሄድ ከሆነ የመርህ ሰዎች መሆናችን አንዱ የታማኝነት መገለጫ ነው ብዬ አምናለሁ።
እኔም ትኩረት ማድረግ የምፈልገው መርሁ ላይ ነው። የምንታመነው ለማን ነው፣ ምንድነው መስመሩ የሚለውን ነገር ስናሰምረው ለመርህ ለ principle ነው የምንታመነው የሚለውን ነገር በደንብ አስረግጠን ብንሄድ ጥሩ ነው።
ለሱሳቸው የሚታመኑ ሰዎች እኮ አሉ።
በትክክል።
በጭራሽ በቃ እኔ እስከ ሞት ድረስ ከዚህ ሱስ ጋር አልለያይም።
ሴጣኔ ያለብኝስ ሴጣኔ ከመጣ እኔ ሴጣኔ አይምጣ እንጂ ብለው indirectly ለዛ ሴጣን እና ልክ ነው።
ሴጣኔ ደግሞ አለ።
Principle ኡ ወይም መርሁ ደግሞ ከየት ይመጣል የሚለውን እንደ አማኝ ከመጽሐፍ ቅዱስ ከእግዚአብሔር ቃል ይመጣል። ይሄ እዚህ ላይ stress ብናደርግ ወይም ብናተኩር ጥሩ ነው ብዬ አስባለሁ። እዚሁ ላይ ደግሞ በተመሳሳይ ሀሳብ ምንድነው መስጠት የምፈልገው፣ ብዙ ጊዜ ለመርህ እየታዘዝን፣ ለእግዚአብሔር ቃል እየታዘዝን፣ እየታመንን እየመሰለን ብዙ ጊዜ የምንታመነው ለሰዎች ነው። በተለይ ከመንፈሳዊ ሕይወት ላንሳና ከዛ ከትዳር ከመሳሰሉት በኋላ እሄዳለሁ። መንፈሳዊ ሕይወት ላይ አፍሪካ ላይ በተለይ እኔ በጣም ለአእምሮ የሚከብደኝ በጣም ብዙ ነገሮች አሉ፣ አማኙ ዘንድ ማለት ነው። ብዙ አማኞች፣ እኛም ሀገር አሁን አሁን እንትን እያለ ነው። ብዙ አማኞች ለ principle፣ ለመርህ፣ ለእግዚአብሔር ቃል እየታመኑ እየመሰላቸው ለዛ ሃይማኖት መሪ ወይም we can call it pastor ምንም ልንለው እንችላለን። ለዛ እየታመኑ ግን ብዙ ጊዜ ህይወታቸው እንትን ሲል እናያለን። ለምሳሌ ቅርብ ጊዜ የተለቀቀውን እውነት ነው እውነት አይደለም አላማው ምንድን ነው የሚለው አከራካሪ ነው። ግን ዝም ብዬ mention ላድርገው እዚህ ጋር የቢቢሲ ላይ የተለቀቀው የቲቢ ጆሹዋ እንትን ማለት እነዛ ሰዎች አብረውት ሲያገለግሉ የነበሩ ሰዎች almost ለዘመናት እሱ ጋር ታምነው ሲያገለግሉ የነበሩ ሰዎች ናቸው እና የታመኑት እሱን ሳይሆን እግዚአብሔርን እንደሆነ ነው እያሰቡ የቆዩት እነዛ ሰዎች። ያ ሁሉ አመት ከቆዩ በኋላ ግን regret ነው ያደረጉት መጨረሻ፣ ወይም ደግሞ ተጸጽተዋል። እና ተጸጽተው እያነቡ እድሜያችን ተበላ እያሉ ነው እንትን ሲሉ የነበረው ማለት ነው። እና ግን ያ ሰዓት ላይ ግን ቆም ብለው ለማን ነው የታመንኩት? የእግዚአብሔር ቃል ነው ይሄን የሚለው? እግዚአብሔር ቃል ነው የታመንኩት ወይስ ለሰውየው የግል ጥቅም ማስፈጸሚያ ነው? ጊዜን፣ energy ን፣ አቅሜን፣ እውቀቴን እያዋልኩ ያለሁት ለእግዚአብሔር መንግስት መስፋት ነው ወይስ ለሆነ ግለሰብ እውቅናና ጥቅም መስፋት ነው እያዋልኩ ያለሁት የሚለውን ነገር ቢመዝኑ ኖሮ መጨረሻ ላይ ያለው ጸጸት ላይ ላይወድቁ ይችሉ ነበረ። ኬንያ ላይ የተፈጠረውንም እንደው ማንሳት ይቻላል። I think ፓስተር መኬንዚ መሰለኝ ካስታወስኩ ስሙን፣ 100 ምናምን ሰው ጹሙ ስንት ቀን ጹሙ ብሏቸው 100 ምናምን ሰው አንድ የረገፈበት ማለት ነው። ጾም ጸሎት ብሎ አስገብቷቸው የእሱ እንትን ነው ምንድነው ስሙ farm አለው አሉ እና እዛ farm ውስጥ ይዟቸው ገብቶ ካልጾምን ብሎ እንግዲህ 100 ምናምን ሰው ጾም ያለው እንግዲህ ከእግዚአብሔር መንግስት ጋር እየተገናኘው ነው ብሎ አምኖ እንደዛ የሆነበት እና ብዙ congregation ኖች ወይም ደግሞ ምእመናን የሚታለሉበት ብዙ ታሪኮች አሉ አፍሪካ ላይ ማለት። ስለዚህ መለየትና እያንዳንዱን ተግባር በእግዚአብሔር ቃል parameter ወይም ደግሞ መለኪያ መለካት ካልቻለን፣ የምንታመነውም ለእግዚአብሔር ቃል ካልሆነ፣ ለሰዎች ጥቅምና ዝና የመሳሰሉት ነገር ከሆነ አንደኛ አይቆጠርልንም፣ እየተሸወድንም ነው። ስለዚህ መታመናችን ለመርህ ነው። መርሁ የሚመነጨው ደግሞ ከእግዚአብሔር ቃል ነው የሚለውን ማስመር ጥሩ ነው እና በብዛት የሚሰማ ነገር ስላለ ነው እና
አሁን ያነሳቸው ሰዎች ግን እኔ ዝም ብዬ ሳስብ እግዚአብሔር የሰው ልጆችን ሲፈጥር በውስጣቸው ያስቀመጠው እንዳያልፉት የሚፈልገው ነገር አለ። ለምሳሌ ማንም ሰው ሰውን መግደል ጤናማ ነው ብሎ አያስብም። አንደኛውን ጥግ እናንሳ ብዬ ነው። እነዚህ ሰዎች እርግጠኛ ሆኜ የምነግርህ እኔ በግሌም አጋጥሞኝ ስለሚያውቅ ማለት ነው። የሆነ የተሳሳተ ነገር እንደው በግልጽ የተጻፈ የማናውቀው የእግዚአብሔር ሕግ ወይም የእግዚአብሔር ቃል ባይኖርም እንኳን የሆነ የተሳሳተ ነገር ሲመጣ፣ ስናደርግ፣ ሲሆን ስናይ ውስጣችን የሚለን ነገር አለ። ሁሉም ሰው ራሱን check ማድረግ ይችላል። ከዛ ምንድን ነው ግን ያንን የሚጋርድብን? ሌሎች ሰዎች የሚያደርጉት ነገር፣ የሌሎች ሰዎች ሁኔታ እኔ ተሳስቻለሁ ብዬ እንዳስብ የሚያደርገኝ የሌላው ሰው ነው። እኛ የምንለው ታማኝነት ግን በሌላው ሰው ምላሽ ላይ የተመሰረተ እያለን አይደለንም። እኛ እያለን ያለነው ራሱ በእግዚአብሔር በሰጠን ላይ የተመሰረተ እንዲሆን ነው። የሃይማኖት መሪዎችን አነሳን እንጂ የዛን ሃይማኖት መሪ ወይም ደግሞ ያንን እምነት የሚከተሉትም ሰዎች እውነተኛ የውስጥ የልብ ፍላጎታቸው በዛ በሃይማኖት ሂደት ውስጥ በመሄድ የሚገኘውን ነገር ስለሚፈልጉ፣ ጥቅሙን ስለሚፈልጉ በውስጣቸው የሚመጣውን ድምፅ ገለል እያደረጉት ይሄዳሉ። መጨረሻ ላይ ሙሉ ለሙሉ ድምፁን አይሰሙትም። በሂደት ነው እንደዛ የሚኮነው። ሰው ለምሳሌ ገንዘብ የሚፈልግ ሰው ገንዘብ ይገኛል የሚልበት ቦታ ሁሉ ይሄዳል። ስለዚህ ቤተ እምነት ከሆነ በሆነ የሆነ ነገር በማድረግ ገንዘብ ታገኛለህ ካለው እውነተኛ በውስጡ ያለው የልብ ሀሳቡ ገንዘብ ማግኘት ስለሆነ ያንን ድምፅ አይሰማውም። ስለዚህ እያደረገ ያለው ተታሎም ላይሆን ይችላል። እያደረገ ያለው በግል ወስኖም ሊሆን ይችላል። ወደ ግል ውሳኔ እንዴት መጣ? የውስጥ የሚፈልገው ፍላጎቱ ያንን ስለሆነ አድርግ የሚባለውን ነገር ሁሉ ያደርጋል። በዚህ ሰዓት ምን ይሆናል? የእግዚአብሔር ድምፅ የኛ ሕሊና ዝም እያለ እንዲመጣ፣ በውጭ ድምፅ ተጽዕኖ ዝም እያለ እንዲመጣ ይደረጋል። እውነተኛው ታማኝነት ግን ቢመጣበትም እንኳን እነዛን ነገሮች እያለፈ የሚሄድ ነው። ታማኝነትን ስናነሳ ከሃይማኖት የምናነሳ ከሆነ ታማኝነታችን ለማን ነው? አንዳንድ ሃይማኖቶች በአንዳንድ የሃይማኖት በሌላ ሃይማኖት ውስጥ ያሉትን መግደል እንደ ጽድቅ አድርጎ ሊቆጥሩ ይችላሉ። በእግዚአብሔር ሀሳብ ውስጥ ግን ታማኝ መሆን ያለብህ ለእግዚአብሔር ከሆነ፣ ሃይማኖቱን አውጥተው ለእውነት ለፈጠረ ለእግዚአብሔር ከሆነ፣ ለፈጣሪ ከሆነ ግን በማንኛውም መለኪያ ፈጣሪ የሰው ልጅ ግደል አይልህም። ስለዚህ ታማኝነታችን እውነት ለፈጣሪ ነው ወይስ ለሃይማኖታችን ነው? በምንም መለኪያ ሰውን መግደል ትክክል አይደለም። እግዚአብሔር የሰው ልጅ እንዲሞት አይፈልግም። የሰው ልጅ የሰው ልጅን እየገደለ እንዲኖርም አይፈልግም። እግዚአብሔር የሚፈልገው የሰው ልጆች ሰው እግዚአብሔር የፈጠረው አካል እንደሆነ አውቆ ያ ሰብአዊነቱ እንዲከበርለት እግዚአብሔር ይፈልጋል። ሰብአዊ መብት እኮ ከሆነ ቦታ የመጣ አይደለም። እግዚአብሔር የሰውን ልጅ የፈጠረው በራሱ መልክ ስለሆነ እግዚአብሔር ራሱ ነው በአንተ ላይ ሊደረግ የማትፈልገውን ነገር በባልንጀራ ላይ አታደርግ። ስለዚህ ምንድን ነው፣ እኔ መሞት የማልፈልግ ከሆነ ለምንድን ነው ሌላኛው ሰው የሚሞተው? ይሄ ታማኝነት ልንለው አንችልም። እና ታማኝነት ከሃይማኖት ጋር የተያያዘ አይደለም። ታማኝነት ከራሱ ከእግዚአብሔር ከፈጣሪ ጋር የተያያዘ ነው። የእግዚአብሔር ቃል፣ የተጻፈ የእግዚአብሔር ቃል የሰው ልጆች ታማኝነትን ሊያገኙበት የሚችሉበት እና ራሳቸውም ደግሞ ታማኝ መሆን አለመሆናቸውን የሚለኩበት ፍጹም የእግዚአብሔር ቃል ነው ብለን እናምናለን።
አንዳንዴ ተለቅ ብሎ አሁን የምንሰማቸው ታሪኮች፣ ከበድ ያሉ ታሪኮች ምናምን ስንሰማ ሰዎቹ እንዴት እዛ ደረሱ፣ እንዴት ውስጣቸውን ሳይሰሙ ወይም በውስጣቸው የተቀመጡ እሴቶቻቸውን value ዎቻቸውን ጥሰው ይህን ነገር እንዴት ሊያረጉ ቻሉ የሚለውን ጥያቄ መጠየቅ አለብን።
ለምሳሌ ከአስተዳደጋችን ጀምሮ ልጆቹ እንዴት አሳደግናቸው? አንዳንዶቹ አሁን የሰማነው ታሪክ ውስጥ ገና teenager ወይ 10ዎቹ እድሜ ካሉበት እድሜ ጀምሮ እንደዚህ አይነት ነገር አጋጥሟቸዋል። ስለዚህ በህፃንነት እድሜያቸው ስለ ሃይማኖት አባት ምን አይነት ስዕል ነው የተሳለላቸው? የሃይማኖት አባት ፍጹም ነው፣ የማይጠየቅ ነው፣ የሚያደርገው ነገር በሙሉ ትክክል ነው፣ ስህተት አይሰራም የሚል value ኖሯቸው ካደጉ ራሳቸውን wrong ለማለት necessarily ወይም የግድ integrity ያቸው ወይ ታማኝነታቸውን ጥሰው ላይሆን ይችላል። ምናልባትም እየታዘዙ ሊሆን ይችላል። ያላቸው value ምንም ነገር ቢጠይቀኝ፣ ቢጎረብጠኝም፣ ቢያመኝም አደርገዋለሁ ወደሚል ነገር ሊገቡ ይችላሉ። ብዙ ጊዜ ደግሞ እንደዚህ ጥቃት የሚያደርሱ ሰዎች በቀጥታ በአንድ ቀን፣ አሁን ብዙ ጥቃቶች በተለይ ሴቶች ላይ እና ህጻናቶች ላይ የሚደርሱ ጥቃቶች ሲታዩ የሚደርሱት በእንግዳ በሆነ ሰው አይደለም። በአብዛኛው አቅራቢያቸው ባለ በአስተማሪያቸው፣ በቤተሰብ ምናምን ነው። ያ የሚሆነው ምንድነው? በቂ ዝግጅት ያደርጋል ያ ሰው። ምንድነው ዝግጅት የሚያደርገው? ውስጣቸው እሽታ እንዲቀመጥ፣ እንዲያምኑት፣ ያንን ሰው እንዳይጠይቁት ውስጣቸው ይሰራል፣ ያዘጋጃቸዋል። ለምሳሌ እንደሚወዳቸው፣ በምንም አይነት ሁኔታ ውስጥ እንደሚወዳቸው ይነግራቸዋል። ይሄ ያንቺና የኔ ሚስጥር ነው ይላቸዋል። ስለዚህ ምንድነው? እምነት እየፈጠረ ነው ከነሱ ጋር ማለት ነው። ስለዚህ ቀጥታ ከታማኝነት ጋር ባያያዝም፣ ላያያዝ ይችላል ለሁሉም፣ ግን ጠንካራ የሆነ መሰረት ካላቸው ከእግዚአብሔር ውጪ ማንም ሰው ለ error ወይ ለስህተት ክፍት ነው። ሊሳሳት ይችላል። ያ ደግሞ ከማን ይጀምራል? ከኛ ይጀምራል። አሁን እኛ ልጆቻችን ስናሳድግ ተሳሳትኩ ብለን በልጆቻችን ፊት ማሳየት አለብን። መጀመሪያ የሚቀበሉት እናትና አባታቸው ነው። ስለዚህ ሲያዩ እኔ ባላደራ ነኝ እንጂ ፍጹም አይደለሁም። የማይሳሳተው እግዚአብሔር ነው። ያን ደግሞ practically ዛሬ እኮ እንደዚህ ተሳሳትኩኝ፣ ይህንን አደረግኩ፣ ንስሐ የሚያስገባም ከሆነ በእግዚአብሔር ፊት አብረን በምንጸልይበት ወቅት ልጆቹ እንዲታደሱም ብለን ማሳየት፣ እንደዚህ እንደዚህ ነገር አጥፍቻለሁ፣ ስራዬ ላይ እንደዚህ ዋሽቻለሁ፣ ወይ እንደዚህ አድርጌያለሁ፣ ወይም ቃሌን አልጠበቅኩም፣ ስለዚህ እግዚአብሔር ሆይ ምሕረት አድርግልኝ። በጋራ በምንጸልይበትም ወቅት ሊሆን ይችላል። Confess በማድረግ ለእነሱም በመናገርም ያን ማሳየት በጣም ጠቃሚ ነው። ምክንያቱም ልጆቹ እናቴ ሁሉን ነገር የምታውቀዋ፣ አባቴ ሁሉን ነገር የሚያውቀው የማይሳሳተው ብለው እንዲያድጉ ሳይሆን ፍጹም አይደሉም ግን ይወዱኛል፣ ባላደራ ናቸው ብለው ተቀብለውን ያድጋሉ። ስለዚህ ማንኛውም authority፣ ማንኛውም ሰው ሲመጣ ጥያቄ ይጠይቃሉ። አንዳንዴ ያው በባህላችን ችግር አለ። ለምሳሌ አሁን የኔ ልጅ፣ የመጀመሪያ ልጄ በጣም ትጠይቃለች። እኛም ያንን ሁኔታ ፈጥረንላታል። መጠየቅ እንድትችል እናበረታታታለን። ለምን ጠየቅሽኝ አንላትም። ያንን ነገር በተመሳሳይ መልኩ በፊት የነበረችበት ትምህርት ቤት ሄዳ ጠየቀች። ገና ትንሽ ልጅ ናት እሷ፣ አሁን 6 ዓመቷ ነው። የዛን ጊዜ ደግሞ 3 ዓመት እንደዛ አካባቢ ናት። ግን በደንብ በልጅነቷ ነው መናገር የጀመረችው እና አስተማሪዋን በተከታታይ ብዙ ጥያቄዎች ስለምትጠይቃት ወይም ትክክል ያልሆኑ፣ ለምሳሌ አስተማሪዋ ክፍል ውስጥ ትተኛለች። ክፍል ውስጥ ስትተኛ የእኔ ልጅ ዝም አትላትም። ምን ትላታለች? እንዴ አንቺ እኮ መተኛት የለብሽም፣ እኛም ማን ይጠብቀናል ትላታለች። እና ያንን ደግሞ መታም ለእኛም ትነግረናለች። እሷ አሁን ትክክል ያልሆነ ነገር ነው፣ እሷ እዛ ያለችው እኛን ልትጠብቀን ነው የሚል ውስጧ value አለ። ስለዚህ ያ ነገር ሲጣረስባት ትጠይቃታለች አስተማሪዋ እና ጠልታት በጣም ታጎሳቁላታለች፣ ትሰድባታለች፣ ትቆጣታለች። ከሌሎቹ ልጆች ለይታ መጥፎ አመለካከት ኖራት ለልጄ እና በዛም ምክንያት ነው ከትምህርት ቤቱ ያወጣናት። ይሄን ከዚህ የምናየው ምንድን ነው? ባህላችን ላይ ብዙ መስተካከል ያለባቸው፣ ገና ማደግ ያለባቸው ነገሮች አሉ። ልጆቹን ለምን ጥያቄ ትጠይቃላችሁ? Confront ያደርጋሉ አይደል? ልጆች ለምን አደረጋችሁ? ለምሳሌ በእኛ ቤት ውስጥ ስልክ አናይም፣ ስልክ ለልጆች አንሰጥም። እና ወይ አባታቸው ወይ እኔ ስልክ ካየን መጥተው እንዴ ስልክ ቤት ውስጥ እኮ የቤተሰብ ጊዜ ነው፣ ለምንድን ነው ስልክ የምታዩት ብለው ይጠይቁናል። ሲጠይቁ ዞር በይ እባክሽ ሳይሆን መልሳችን መሆን ያለብን ይቅርታ ወይም ደግሞ የምንሰራውን ስራ በደንብ አብራርተን መንገር አለብን። ያ ሲሆን ታማኝነታቸው እየጠነከረ ይመጣል። Integrity ያቸው ከውስጣቸው ካለው ነገር ጋር ማዛመዱ እየጠነከረ እየጠነከረ ይመጣና no የማለት አቅም ይኖራቸዋል። በጣም የሚከበርም ሰው ቢሆን ትክክል ነገር ካልሰራ አይ ይሄ ነገር አልተቀበልኩትም፣ ይሄ ነገር በዚህ በዚህ መልኩ ትክክል አይደለም የሚል ጠንካራ የሆነ ነገር እያሳደጉ ይመጣሉ። ስለዚህ እዛ የደረሱት ሰዎች የሳቱት በአንድ ጊዜ አይደለም። የተገነባ ብዙ ነገር አለ። ሊቀየር ይችላል፣ ግን ያው ዋጋ ያስከፍላል፣ ይከብዳል፣ በአንድ ጊዜ አይቀየርም።
ሳያውቁ ታማኝ የሆኑ መስሏቸው ግን ታማኝነታቸውን ጥለው ስላሉ ሰዎች ነው ያነሳሽው። እኔ ደግሞ ማንሳት የምፈልገው እያወቅን ታማኝነታችን ሲሸረሸር አንዳንድ ጊዜ አናየውም ወይ? ታማኝነት የሚገነባ ነገር ብቻ ሳይሆን የሚፈርስ ነገርስ አይደለም ወይ? ዝም ካልነው፣ ችላ ካልነው፣ ለሌሎች ነገሮች ቅድሚያ ከሰጠን፣ ብልጫ ከሰጠን፣ ለምሳሌ ለገንዘብ ሊሆን ይችላል፣ ለዝና ሊሆን ይችላል፣ ወይንም ደግሞ በሰዎች ዘንድ ጎሽ ለመባል ሊሆን ይችላል። ለእንደዚህ አይነት ነገሮች ስፍራ እየሰጠን ስንመጣ ቀስ በቀስስ እየተሸረሸረ የሚመጣ ነገር አይደለም ወይ የሚለውንም ማንሳት ፈልጋለሁኝ። ሆን ብለንም ባይሆን ግን እያወቅን ታማኝነታችንን እየጣልን ልንሄድ አንችልም። እንደዛ የምናደርግባቸው ጊዜዎች አሉ። አንድ ሰው እንደዚህ ብሎ የጠየቀው ጥያቄ በጣም እንትን አደረገኝ፣ ልቤን ነካው በጣም። የታማኝነትህ ዋጋው ስንት ነው? እኔ ስለ እኔ ሰዎች ያላቸው እውቀት በመጀመሪያ ይሄንን integrity የምንለውን ነገር develop አድርጌ ከሆነ፣ ታማኝነት የተገነባ ታማኝነት ያለኝ አይነት ሰው ከሆንኩኝ፣ ያንን ነገር ቅድም ባልኩት ሁኔታ በተለያዩ ጥቅሞች ተደልዬ ሊሆን ይችላል፣ የተለያየ ነገር አጓግቶኝ ሊሆን ይችላል፣ ወይንም አንዳንድ ከባድ መንገዶችን escape ለማድረግ አልፌ ለመሄድ ፈልጌ ሊሆን ይችላል። እየጣልኩት ሲሄድ ለታማኝነቴ ይሄ ዋጋው ነው እያልኩኝ ነው ማለት ነው። ለምሳሌ ያ ገንዘብ፣ ያ የተተመነው ገንዘብ፣ ታማኝነቴን ጥዬ የማገኘው ገንዘብ የታማኝነቴ ዋጋው ይሄ ነው እያልኩኝ ነው። ሰዎች ስለ እኔ ያላቸው እውቀት አለ፣ እኔም ስለ ራሴ ያለኝ እውቀት አለ። በመጀመሪያ ማለት ነው። እሷ ታማኝ ናት ብለውኛል። እኔም ደግሞ ሕሊናዬ እስከሚያውቀው ድረስ በትክክለኛው መንገድ እየሄድኩኝ የ integrity ሰው ሆኜ እየኖርኩኝ ነው። ልክ ደግሞ ነገሩ ልክ እንዳልሆነ ባወቅኩበት ሰዓት ደግሞ ልክ እንደ ዳዊት ንስሐ እየገባሁኝ እየተመለስኩኝ ነው። እንዲህ እየሄድኩ ባለሁበት ሰዓት ግን ይሄ ነገር፣ ይሄ ጥቅም፣ ይሄ ፍላጎት በፊቴ መጣ። ሲመጣ ከዚህ ከገነባሁት reputation ጋር አመዛዝኘው፣ ከህሊናዬ ንጽህና፣ ሰዎች እኔ ላይ ካላቸው መተማመን፣ እኔ ራሴ ካለኝ እረፍት፣ ከእግዚአብሔር ጋር ካለኝ መልካም ግንኙነት፣ ከዚህ ሁሉ ነገር ጋር አንድ ሚዛን ላይ ደግሞ ይህንን ገንዘብም ሊሆን ይችላል፣ የሆነ ችግርን ማለፍ ሊሆን ይችላል፣ ዝና ሊሆን ይችላል፣ ጎሽ መባል ሊሆን ይችላል። አስቀምጬው መዝኖብኝ ነው ወይ፣ በልጦብኝ ነው ወይ ይሄንን አስበልጬ እነዚህን ሁሉ የጣልኳቸው? እና ታማኝነት ዋጋው ስንት ነው ብሎ የጠየቀው ጥያቄ በጣም ልቤን ነካኝ። እና ምን አለ እንደውም መጨረሻ ላይ፣ integrity ካለህ፣ ታማኝነት ካለህ ሌላው ነገር ሁሉ ምንም አይደለም፣ አብረን እንሰራዋለን። ምናልባት ከተለያዩ ነገሮች አንጻር ልናየው እንችላለን። ለምሳሌ በትዳር ካየነው አንድ ባል ለሚስቱ፣ አንድ ሚስት ለባሏ ታማኝነት ካላቸው እርስ በርሳቸው ሌላው ነገር ሁሉ የሚሰራ ነው አይደለ? ይሄ ታማኝነት ከተመታ ግን በጣም ከባድ ነው የሚሆነው። በጣም ወይ ትልቅ ስራ ይጠይቃል ወይ ደግሞ ላይሰራም ይችላል። ለዛ ነው እኮ ጌታ ኢየሱስ ክርስቶስ ራሱ ሰው በዝሙት ምክንያት ካልሆነ በስተቀር ሚስቱን መፍታት አይችልም ያለው። ለምን? ታማኝነት integrity ነው የተመታው። ስለዚህ ሌላው ነገር ሁሉ በቃ matter አያደርግም። ከዛ በኋላ ያለው የምትፈልገውን ነገር ሁሉ ያደርግላታል፣ በጣም ይንከባከባታል፣ ስትወጣ በር ይከፍትላታል፣ መኪና ውስጥ በር ከፍቶ ነው ይሄ ሁሉ ነገር matter አያደርግም በቃ ምክንያቱም integrity ተመቷል። Integrity ከሌለን ሌላው ነገር ሁሉ matter አያደርግም። Integrity ካለንም ሌላ ነገር ሁሉ matter አያደርግም። ችግሮች አሉ፣ ችግር የለም። ከተማመንን እኔ እናንተ እንሰራቸዋለን። ከተማመናችሁ እናንተ ትሰሯቸዋላችሁ። እና የ integrity importance ወይም የታማኝነት ትልቅነት ዋጋው በጣም ከፍተኛ ነገር ነው። አውቀንም ልንጥለው እንደምንችል እንድናውቅ ያስፈልጋል፣ እንድናስብ ያስፈልጋል።
ትክክል። ታማኝነት በጣም በብዙ ነገር ይገለጣል። እንዳነሳሽው ትጂ በትዳር በጣም መሰረታዊ ነገር ነው። ታማኝነት በትዳር ውስጥ እንግዲህ አንድ ሰው ለአንድ ሰው ከሚባለው መጽሐፍ ቅዱሳዊ መርህ እንዲሁም ደግሞ በሕግም የተቀመጠ ነገር ስላለ ማለት ነው። Actually የኛ አገር የቤተሰብ ሕግ፣ የፌዴራሉ የቤተሰብ ሕግ ያው አንድ ባል ለአንድ ሚስት ነው የሚለው። የሌሎች ክልሎች የቤተሰብ ሕግ ግን open ነው። አዎ፣ እንደየ ሃይማኖቱ እንደየ እንትኑ ሰዎች ከአንድ በላይ የትዳር አጋር ቢኖራቸው የማይከለክል ነው። ግን እንደ ክርስቲያን ደግሞ መጽሐፍ ቅዱስ የሚለው ነገር አለ። እንደ አደረስንበት ደግሞ የ civilization ደረጃም ብዙሃኑ የሚቀበለው አንድ ሰው ከአንድ ሰው ጋር የሚለውን principle ነው ወይንም መርህ ነው።
ግን እንደዛም ሆኖ ግን እንደው culture ኣችን እንትን አያስፈልገውም ወይ? እንደው መሻሻል አያስፈልገውም ወይ? ውሽማ ማስቀመጥ normal አይደለም ወይ? እንደው በስነ ቃልም በግጥምም በዘፈኑም በምኑም የምንሰማው ውሽማ ማስቀመጥ እንደ normal ነገር የሚታይበት community ውስጥ አይደለንም ወይ? Promote የሚደረግበት፣ እንደውም አሽሞንሙኖ እንደው ውሽሜ ይሻላል ከባል ሁሉ እየተባለ። እና እኔ ከሱ ይመስለኛል እንደው መስተካከሉ መምጣት። ከተማ አካባቢ ያው ብዙ ይወራል አይደለ? እንደው ኮንዶሚኒየም ብዙ እገሌ ገሌ እገሌ ገሌን እኮ እነ እንትናን ኮንዶሚኒየም ገዝቶ ያስቀመጠው እሱ ነው ሁሉ ይባላል። እና እኔ ረዘም ካለ ጊዜ በፊት አንድ ሰው ምን አለኝ፣ ባለትዳር ነኝ አለኝ። እና ባለትዳር ነኝ ያው ከዛ ደግሞ ሱቅ ከፍቼላት ኮንዶሚኒየም ተከራይቼላት ያስቀመጥኳት ደግሞ አንድ ወጣት አለች አለኝ። እና አሁን ግን ኮንዶሚኒየም ካልገዛህልኝ እያለች ነው። ሌሎች ሰዎች ሲገዙላቸው አይታ እነንትና እነንትና ለእነንትና ኮንዶሚኒየም ይገዙላቸው የለም ወይ? So ኮንዶሚኒየም ገዝተህ አስቀምጠኝ እያለችኝ ነው እና ብገዛላት ሌላ ንብረቴን ትካፈለኛለች ወይ ብሎ ጠየቀኝ ሰው አስታውሳለሁ። ቆየት ብሏል በጣም። እና ያው ትንሽ ስትሰማው እንትን ይላል፣ ግን እንደ normal ነው conversation ኣችን የነበረው፣ ስናወራ እንደ normal ነው። እና ያው እነ እንትና የተለመደ አይደል አይነት conversation ነው የነበረን። እና ከባህል መስተካከል ጀምሮ ብዙ መስተካከል ያለባቸው ነገሮች እንዳሉ ይሰማኛል። እና ትዳር አካባቢም በጣም ልጆችም በዚህ environment የሚያድጉ ልጆችም፣ አጋጣሚ ይሄ የምላችሁ ሰውዬ ባለቤቱ አታውቅም፣ ግን ልጆቹ አድገዋል፣ ትልልቆች ናቸው። Somehow የሆነ rumor እንደሚያውቁ ነው የነገረኝ። So በዚህ አይነት environment ውስጥ ያደጉ እያወቁ እንትን ያሉ ሰዎች ደግሞ next generation ም በዚሁ እንትን ማለቱ አይቀርም። ስለዚህ ታማኝነት ደግሞ ሌላም ስታነሳ እንደነበረው ከ family ነው አይደለ? መጀመሪያ መሰረቱ ከዛ ነው የሚጀምረው። So family ላይ እንዲህ አይነት የተበላሸ ነገር ካለ ትውልድ በመስራት ሂደቱ ላይም ችግር እንደሚፈጥር ይሰማኛል። ከቤተሰብ አንጻር ታማኝነት ከመሪዎቻችን አንጻር ማየት ይቻላል። ከፖለቲካ ፓርቲዎች አንጻር ማየት ይቻላል። ይሄም አንድ የታማኝነት መገለጫ ስለሆነ መንፈሳዊ ሕይወትም ጋር መሪዎቻችን እግዚአብሔር አሁን ለምሳሌ የቤተ ክርስቲያን መሪዎችን እግዚአብሔር ለምሳሌ 1000 ወይ 2000 congregation ምእመን አሳልፎ በኃላፊነት የሰጣቸው መንፈሳዊ ወይም ሃይማኖታዊ መሪዎች አሉና እነዛ ሃይማኖታዊ መሪዎች ለእግዚአብሔር በገቡት ቃል ልክ ነው ወይ ምእመኖቻቸውን treat የሚያደርጉት? ምእመኖቻቸው ሲቸገሩ advise ያደርጓቸዋል ወይ? መንፈሳዊ አገልግሎት ይሰጧቸዋል? Counseling ይሰጧቸዋል? ለቅሶ ሲደርስባቸው ሄደው ይጠይቋቸዋል ወይ? እንዲህ አይነት ነገሮች አሉ። እግዚአብሔር ሰው አሳልፎ ሲሰጥ እንድንመራ የሚጠበቅብን ነገር ደግሞ አለ፣ ታምነን መስራት ያለብን። እሱንም ነገር አንድ መገለጫ ነው ብዬ አስባለሁ። ከዛ ደግሞ ከህግ አንጻር ደግሞ የተወሰነ ነገር ልበል። ከህግ አንጻር ደግሞ ይሄ የታማኝነት ነገር በጣም በጣም የብዙ ሰዎችን ህይወትም የሚያበላሽ ነገር ነው። እኛም ሀገር አለ፣ ብዙ ጊዜ በስህተት ፍርድ በውሸት ብዙ ሰዎች ህይወታቸው ይበላሻል። ለምሳሌ አስገድደው ደፍረዋል የተባሉ ሰዎች እውነት ሳይደፍሩ ወይም የደፈረው ሰው ሌላ ሆኖ በስህተት ገብተው 20 ዓመት 30 ዓመት እየታሰሩ የሚወጡ ሰዎች አሉ። አንድ story ነው። ምንድን ነው፣ almost 1995 አካባቢ happen ያደረገ ነው በፈረንጆች። ሁለት የዘራፊዎች ናቸውና መኪና ውስጥ ያገኟቸውን፣ እኛ ሀገር አይደለም happen ያደረገው፣ መኪና ውስጥ ያገኟቸውን couple ኦች ወይም ደግሞ ጥንዶች በመሳሪያ አስፈራርተው ይዘርፏቸዋል። ይዘርፏቸውና ከዛ በኋላ ሴትየዋን፣ ሴቷን ማለት ነው፣ ወንድየውን አባረውት ከመኪና መኪናውንና ሴቷን ወስደው ዘርፈዋቸው ይደፍሯታል እሷን ማለት ነው። በተመሳሳይ እንዲሁ ሌላም ጊዜ እንዲህ ተመሳሳይ አይነት crime የሚፈጽሙ ሰዎች ናቸው። እንዲሁ መኪና እየዘረፉ ጥንዶች የሚበዙበት አካባቢ እየሄዱ ያገኟትን ሴት የሚደፍሩ አይነት ልምምድ ያላቸው ወንጀለኞች ናቸው። እና እዛ አካባቢ ደግሞ ያሉ ፖሊሶች በጣም complain ስለበዛባቸው እነዚህ ወንጀለኞች አይያዙም ወይ፣ እንዴት ነው የሚል complain በዝቶባቸዋል። ስለዚህ ምን አደረጉ? መጨረሻ ላይ ወንጀሉ ሲፈጸም አካባቢው ላይ የነበረን አንድ ሰው randomly አስረው ያስገባሉ። አስረው ያስገቡታል። በጣም ጫና ስለበዛባቸው፣ የአካባቢው ተመራጭም ህዝቡም ጫና ስላበዛባቸው በቃ አንድ የጦስ ዶሮ መፈለግ ነበረባቸው። Victim የሚሆን፣ በቃ እገሌ ነው ወንጀሉን የፈጸመው ተብሎ የእስር ጽዋ የሚቀበል ሰው ማዘጋጀት ነበረባቸው። ስለዚህ ይሄን ምስኪን አስገቡት። ከዛ በኋላ ጥቃቱ የደረሰባቸውን ወይም ወንጀሉ የተፈጸመባቸውን ሰዎች ደግሞ እንዲመሰክሩ ፖሊሶቹ ያግባባሉ። ሲመሰክሩ ግን ምን ብለው deceive ያደርጓቸዋል ወይም ይዋሿቸዋል? እገሌ የሚባል ሰውዬ ነው ወንጀሉን የፈጸመው፣ እሱ በሰጠው የምስክርነት ቃል አምኗል፣ እኔ ነኝ የፈጸምኩት ብሏል። ስለዚህ you have to testify against him፣ ከሱ እሱ ነው የፈጸመው ብላችሁ መመስከር አለባችሁ ይሏቸዋል። ሲያዩት no፣ እሱ ግን አይመስለንም። ያው ወንጀል ሲፈጸም የነበረ ሰው ደግሞ ጥርጣሬ ውስጥ ይገባል። አይ እሱ ግን አይመስለንም፣ ይሄ ጺሙ ምኑ የእሱ አይደለም ሲሉ፣ እንዴ እሱ እኔ ነኝ ብሎ ከመሰከረ እናንተ ለምን አትመሰክሩበትም ይላሉ ፖሊሶቹ። እና እንትን ደግሞ ይሄ ነገር happen ያደረገው አሜሪካን ሀገር ነው። አሜሪካን ሀገር ደግሞ የእነሱ የወንጀል የፍትህ ስርዓት ተጠርጣሪዎችን ፖሊሶች ውሸትም ቢሆን ተናግረው እውነትን እንዲያወጡ አይከለክላቸውም። ለምሳሌ promise ይገባሉ፣ የውሸት promise እንደዚህ እንደዚህ እያደረጉ ማለት ነው። ከዛ መሰከሩ፣ እሱ ነው ብለው መሰከሩ። ሰውየው ምንም አያውቅም። ከዛ ተመሰከረበት፣ ኧረ እኔ አልፈጸምኩም እያለ 28 ዓመት ተፈረደበት። 28 ዓመት ተፈርዶበት ከዛ በኋላ ይሄ integrity department የሚባል አላቸውና እውነትን እንዲህ በሐሰት የተፈረደባቸውን ሰዎች እየፈለገ ድጋሜ የቀረበባቸውን ማስረጃ የሚመዝን ማለት ነው። ከ28 ዓመት በኋላ እንትኑ ማስረጃው ድጋሜ ሲታይ ተደፈሩ የተባሉት ሰዎች፣ ሴቶች ማለት ነው፣ እዛ ላይ የተገኘ የወንድ ዘር ፈሳሽ ናሙና result እና የዚህ ሰውዬ የዘር ናሙና result የተለያየ ሆነ። ያ ማለት ምንድን ነው? ሌላ ሰው ነው የደፈረው ማለት ነው። አጭር ቃል 28 ዓመት እስር በኋላ ወጣ ማለት ነው ይሄ ሰውዬ። በምን ምክንያት? እንግዲህ እነዛ ፖሊሶች ታማኝነት የሌላቸው ናቸው። ለራሳቸው ግል አግኝተናል እገሌን ወንጀለኛ ለማለት ሲሉ ብቻ፣ ለራሳቸው ስልጣንና ስራ መጽናት ሲሉ ባደረጉት ማለት ነው። እና ይሄ ሰው እንደውም 28 ዓመት እሺ ተፈርዶ ወጣበት። ሰሞኑን አንድ የወጣ ህግ አለ ማዳጋስካር ላይ፣ ፕሬዚዳንቱ ማጽደቅ አለባቸው፣ ግን እስካሁን የጸደቀ አይመስለኝም። አስገድዶ የደፈረን ሰው ብልቱ እንዲቆረጥ ወይም ደግሞ በኬሚካል እንዲደርቅ የሚያደርግ ህግ አለ። እንግዲህ ይሄ ሰውዬ ከ28 ዓመት በኋላ ወጣ። ያ ህግ ተግባራዊ ቢሆን ኖሮ ከ28 ዓመት በኋላ ወጥቷል፣ ኑሮ ሊኖር ይችላል። ከ28 ዓመት በኋላ አካሉን አጥቶ አልነበረ። አሁን እንዲህ አይነት ፍርድ በሐሰት ምክንያት ወይም ደግሞ ከታማኝነት ማጣት ቢፈረድበት ኖሮ ሲወጣ የሆነ አካል ክፍሉ ሳይኖር ይወጣል ማለት ነው። እና severe ነው። በተለይ ፍትህ ተቋማት ላይ የታማኝነት ማጣት በጣም አሁን አሁን እንዳውም በውሸት መመስከር normal እየሆነ፣ ሰዎች ብዙ ጊዜ በሚያምኑት እምነት ቃለ መሐላ ፈጽመው ነው የሚመሰክሩት። እና በፊት በፊት ያው ሰው የእግዚአብሔርን ስም ከጠራ በጣም ይፈራ ነበረ። ሌላውም እምነት፣ አሁን አሁን ግን normal እንትን እያለ የተለመደ ምን እያለ እየመጣ ነው። እና so በሐሰት ምስክርነትም በጣም ብዙ ሰዎች victim ይሆናሉ። እንትኑ ቀላል አይደለም ውጤቱ። እንደው በተቋማትም አድርገን ስናየው በፍትህ ተቋማትም ላይ ፍትህን ማዛባት እና ሰዎችን ደግሞ አለኃጢአታቸው በርካታ የቅጣት ጽዋ እንዲቀበሉ የሚያደርግ ነው። እና እንደው ከተለያዩ ተቋማት አንጻር እንየው ብዬ ነው።
ታሪክን ታሪክ ያነሰዋል ይባላል መሰለኝ። አብርሃም ሊንከን እናውቀዋለን ሁላችንም። አንድ ያደረገው ነገር ትንሽ የሚመስል ነገር ግን ዘመኑን ሙሉ ተከትሎት በሰዎች ዘንድ ታዋቂነትን እንዲያተርፍ ያደረገው ድርጊት አለ። የኪስ ቦርሳ እና በውስጡ ደግሞ $5 ያለው ያገኛል። ባለቤቱ እስኪመጣ እስኪገኝ ድረስ ያቆይና መጨረሻ ላይ ለባለቤቱ ይመለሳል። ግን ተከትሎት መጥቶ ሰዎች ድምፅ እንዲሰጡት፣ ያ ታሪክ እንዲነሳ፣ ይህ ሰው ታማኝ ነው፣ ይህንን የኪስ ቦርሳ ከነ ንብረቱ ያቆየ ነው ተብሎ ደግሞ በሰዎች ዘንድ እንዲሞገስ ሆኗል። እና ያው ታማኝነት የሚከፍልም ነው። ማለት የእውነት ታማኝ ሆነን ብንቆይ እኮ የምንፈልገውንም ነገር ደግሞ እንደማናጣ ማረጋገጫ ነው። ምክንያቱም ታማኝነት ዋጋ የሌለው ነገር ዝም ብለን ታማኝ ሆነን ሆነን የሆነ ቀን ተጥለን የምንቀር አይደለም የምንሆነው። እና እንደው አቤል ሲያነሳ ትዝ ስላለኝ ይሄን ልናገር ብዬ ነው።
መጽሐፍ ቅዱሳችንም ላይ እኮ ታማኝነት ዋጋ እንደሚከፍል በብዙ ቦታዎች ላይ እናያለን። በተለይም በታማኝነቱ ወይንም በቅንነቱ የሚታወቀው ዳንኤልን ስናየው፣ ዳንኤል እንግዲህ ትክክል ነው ብሎ የሚያምንበትን ነገር ማንም ሰው ባያጅበው፣ ብዙ ሰዎች አብሮት ባይቆሙም ያደርጋል። ምንም አይነት consequence ወይንም ቅጣት ቢያመጣበትም ትክክል ነው ብሎ ያመነበትን ነገር ከእግዚአብሔር ነው፣ ትክክልን የሚቀዳው ከእግዚአብሔር ነው። ትክክል ነው ብሎ ያመነበትን ነገር ደግሞ በብዙ ዋጋ የሚያደርግ ሰው ነው። ምዕራፍ 6 ላይ ስንመጣ የዳንኤል መጽሐፍ ላይ አንበሳ ጉድጓድ ውስጥ የሚጣልበትን መንገድ ክፉ ሰዎች እንደሸረቡበትና እሱ ግን በታማኝነት ያደርግ ዘንድ የጀመረውን ነገር ያደርግ እንደነበረ እናየዋለን። እና አንበሳ ጉድጓድ ውስጥ ተጥሎ አድሮ በሚቀጥለው ቀን ንጉሱ ሄዶ እጅግ የተወደድክ ዳንኤል ሆይ እንደምን አደርክ አለህ፣ የምታምነው አምላክህ ከአንበሶች ጉድጓድ አድኖሃል ሲለው ዳንኤል የተናገረው ነገር ንጉሥ ሆይ 1000 ዓመት ንገስ አለው። በፊትህና በአምላኬም ፊት። አያችሁ፣ የዳንኤል ታማኝነት በንጉሱ ፊት ብቻ አይደለም፣ በእግዚአብሔር ፊትም ብቻ አይደለም። በፊትህና በአምላኬ ፊት ቅንነት ወይንም integrity ተገኝቶብኛልና አምላኬ መልአኩን ልኮ የአንበሶቹን አፍ ስለዘጋ በሕይወት አለሁኝ ብሎ ተናገረ። ወረድ ብሎ የሚገርመኝ እዛው ምዕራፍ ላይ ወረድ ብሎ ይህ ዳንኤል ይላል፣ በዛን ጊዜ በነበረው ንጉስም በዳሪዮስም ከሱ ቀጥሎ በሚመጣውም ንጉስ ከዳሪዮስ በፊትም በነበረው በሶስቱም ነገስታት ዘመን ህይወቱ ተቃናለት ይላል። ታማኝነት ይከፍላል። በሶስት ነገስታት ዘመን በዛው ሹመት በዛው ክብር ያገለገለ ሰው ነው እና ይህንን ደግሞ እንዴት እንደሆነለት ሲናገር ቅንነት ተገኝቶብኛል ወይንም integrity ተገኝቶብኛል፣ ታማኝነት ተገኝቶብኛል ብሎ ነው የተናገረው። ታማኝነት ይከፍላል የእውነት።
ምሳሌ 10:9 ላይ በታማኝነት ወይም በቅንነት የሚሄድ መንገዱ ይቀናለታል ይልና በኃጥአን መንገድ የሚሄድ ወይም በክፉዎች መንገድ ደግሞ የሚሄድ ይጋለጣል ይላል። እና ታማኝ ተረጋግቶ መኖር ይችላል። በታማኝነት የሚኖር ሰው ተረጋግቶ ያለ ፍርሃት ያለ ነቀፋ ህይወቱ ይመራል። ግን ታማኝ ያልሆነ ሰው ስጋት አለበት፣ ይጋለጣል። አንድ ቀን እውነቱ ለጊዜው ነው የሆነ አስመስሎ የሚኖረው፣ ውስጡ ሌላ ከላይ የሚያደርገው ሌላ የሚሆነው ለተወሰነ ጊዜ ነው። ሽልማቱም ጊዜያዊ ነው። የሆነ ሰዓት ይጋለጣል። በዚህ ምድር ላይ እንኳን ባይጋለጥ በእግዚአብሔር ፊት ሲቆም ይጋለጣል። ስለዚህ የሚጋለጥበት ሰዓት ስላለ አያዋጣም። ሁል ጊዜ የሆነ ሰዓት ይሄ ነገር ሊጋለጥ ይችላል። ማለት የሚጋለጥበት ደግሞ 100% ነው። Ultimately ይጋለጣል። ለጊዜው ሊሸፈን ቢችልም ማለት ነው። አንደኛው ይሄ ነው። ሌላው የገረመኝ ለ generation ለዛው ምሳሌ መጽሐፍ ላይ ምዕራፍ 20 ቁጥር 9 ይመስለኛል ምን ይላል? ታማኝ ሰው ይባረካል ይልና ከዛ ይቀናል፣ ነቀፋ አይኖርበትም ይላል። ከዛ የልጅ ልጆቹም ይባረካሉ። እንግዲህ ሰውየው ታማኝ ሆኖ ግን እስከ ብዙ ትውልድ ድረስ የሚደርስ ነገር ነው የሚያስቀምጠው ማለት ነው። ታማኝነት ለእኛ ብቻ አይደለም፣ ለሚመጣውም ለልጆቻችን ለልጅ ልጆቻችን በረከት ይሆንላቸዋል፣ መንገዳቸው ይቀናላቸዋል። የምናስቀምጥላቸው መልካም ነገር ለእኛም ብቻ ሳይሆን ለልጅ ልጆቻችንም ነው። ታማኝ የሆነ ሰው ሕሊናው ነፃ ነው፣ አይምሮ ነፃ ነው፣ እንቅልፍ በደንብ ይተኛል፣ ያለ ስጋት ይንቀሳቀሳል፣ የሚያምንበትን ነገር በነፃነት ይናገራል፣ እድገት ይኖረዋል። ታማኝ ባልሆንን ቁጥር የሚመጣው የሚያሳድደን guilt ነው ወይም የጥፋተኝነት ስሜት ነው። በቃ ምንም ብንክድ እየመጣ የሚያስታውሰን ይሄን እኮ አድርገሻል፣ ይሄ እኮ እንደዚህ፣ ይሄን እኮ አታምኝበትም እያለ የሚያስታውሰን የጥፋተኝነት ስሜት አለ። ያ ጥፋተኝነት ስሜት ደግሞ እንዳናድግ ያደርገናል። ከእግዚአብሔር ጋር ህብረት እንዳናረግ ያደርገናል። መንፈሳዊ ነገራችንም እንዲያዝ፣ መንፈሳዊ ስጦታዎቻችን እንዲያዙ፣ እምነታችን እንዲቀጭጭ፣ እንዲበላ፣ ቀስ በቀስም እንዲጠፋ ያደርገዋልና በጣም ትልቅ አደጋ ያለው ነገር ነው። ታማኝ እንዳንሆን የሚያደርጉን አሁን ለምሳሌ እሴቶቻችን በእግዚአብሔር ቃል ባልተቃኙ ቁጥር በጣም የገረመኝ ነገር risk እያደረግነው ነው የምንሄደው። ታማኝነታችንን እያጣነው ነው የምንሄደው።
በቃ ጸንቼ እኔ ታማኝ ነኝ ብዬ አልቀመጥም። በእግዚአብሔር ቃል ባልተቃኘው ቁጥር ማለት ነው። ስለዚህ ለ generation፣ ለትውልድ የሚጠቅም ነገር፣ ያለ ስጋት እንድመላለስ የሚያደርገኝ፣ በጤና እንድኖር የሚያደርገኝ ነገር፣ ከእንደገና ደግሞ ነገ ዛሬ እንደዚህ ሆናለሁ ብዬ እንዳልሰጋ የሚያደርገኝ ነገር ስለሆነ ታማኝነት በጣም ጠቃሚ አስፈላጊ የሆነ ነገር ነው።
እዚሁ ላይ አንድ ጥናት እንትን ልበላችሁ። አሁን ያለው የታማኝነት level ዓለም ላይ ምን ይመስላል? እንደው አብዛኛው ሰዎች ናቸው ታማኝ ወይስ አብዛኛው ሰዎች ታማኝ አይደሉም የሚለውን ለማየት ዙሪክ ዩኒቨርሲቲ ነው 2012 እንደ አውሮፓውያን አቆጣጠር እና አንድ ጥናት አደረጉ። ዓለም ላይ ነው ያደረጉት። ጠቅላላ 40 የተለያዩ ዓለም ላይ የተመረጡ street ኦች ላይ ወይም ደግሞ መንገድ ሰው የሚበዛባቸው መንገዶች ላይ wallet ቦርሳዎችን አስቀመጡ። ቅድም ዳኒ እንዳነሳኸው አብርሃም ሊንከን የመለሳት wallet አለች አይደል? እና እንደዛ ይመልሳሉ አይመልሱም ለማለት 40 የተመረጡ ቦታዎች ላይ wallet ሳንቲም እያዙ ገንዘብ ዶላር እያደረጉ እዛ ላይ አስቀመጡና ከዛ ያችን area የምትቀርጽ ደግሞ hidden camera ወይም ደግሞ ድብቅ ካሜራ አድርገዋል። እና አስቀምጠው እነሱ wallet ቷን የሚያገኛት ሰው የሚያገኘው ሰው ምንድን ነው የሚያደርገው ወይም reaction ኑ ምን አይነት ምላሽ ይሰጣል የሚለውን ለማየት ማለት ነው። እና ከሰበሰቡት እንትን ውስጥ 51% የሚሆኑት wallet ኡን አግኝተውት አንስተውት እዛ አካባቢ ላለ ጥበቃ ወይም ለሚመለከተው አካል somebody wallet ኡን ጥሏል ብለው የመለሱ ሰዎች ናቸው። ያ ማለት አብዛኛው ሰው still ታማኝ ነው ማለት ነው። 49% ኡ ግን ይዘው ሄደዋል። Wallet ኣቸውን ይዘው ሄደዋል እና still ተስፋ እንዳለ የሚያሳይ ይመስለኛል። እንደው ብዙ እንትን አላደረጉትም እዚህ ሀገር እዚህ ሀገር ብለው፣ ምክንያቱም የሀገራቱንም የቦታውንም ስም እንደው እንትን ማለት ሊሆን ስለሚችል እና ምንድን ነው ተስፋ እንዳለ አብዛኛው ሰው 51% ቢሆንም አብዛኛው ሰው ቢያንስ በታማኝነት ያገኘውን ወድቆ ያገኘውን እቃ ለባለቤቱ የመመለስ ዝንባሌ እንዳለው ማየት ያስቻለ ጥናት ነው። አብዛኛው ሰው እንትን ነው አይደል የሚመስለው፣ አብዛኛው ሰው ይወስዳል። እኔም የምገምተው እንደዛ ነው።
እንዴት develop እናድርግ የሚለውን ነገር ብናይ ጥሩ ይመስለኛል። የሚገነባ ከሆነ፣ የሚፈርስ ከሆነ እንዴት አድርገን ነው መገንባት፣ መጨመር፣ ማሳደግ የምንችለው? በራሳችንም ላይ ደግሞ ተጽዕኖ መፍጠር በምንችልባቸው አካባቢያችን ላይ ባሉትም ሰዎች፣ በልጆቻችን ሊሆን ይችላል፣ በሚከተሉን በሚሰሙን ሰዎች ላይ ይህንን ነገር እንዴት አድርገን መገንባት እንችላለን?
እኔ አንደኛዋን ሀሳብ ብቻ ባነሳ፣ ታማኝነት የሚያድግ ደግሞ የሚሸረሸር ነገር ስለሆነ ታማኝነት እንዲኖረንና ታማኝነታችን እንዲያድግ ማድረግ ያለብን የውስጥ ፍላጎታችን፣ ሰው የማያየው የተደበቀው ፍላጎታችን እና የምናደርገውን ነገር ብንቃኝ፣ ብናይ፣ ራሳችንን ብንመረምር፣ ለማደግ ከፈለግን ሰው ሲያድግ የሆነ የሚያድግበት ክፍል አለው። ሁሉንም ነገር ዝም ብሎ በአንዴ አድጋለሁ አይባልም። ግን ክፍተት ያየንበት ቦታ ካለ በታማኝነት ረገድ ደግሞ ታማኝነት ከምንድን ነው የሚነጻጸረው ብለናል ስንነሳ ከእግዚአብሔር ቃል አንጻር ስለሆነ በእግዚአብሔር ቃል ራስን መፈተሽ ለማደግ የመጀመሪያው መነሻ ነው። ስለዚህ እንድናድግ የምንፈልግ ከሆነ ሁላችንም ራሳችንን መፈተሽ፣ በውስጣችን ያለው የተደበቀው ያ ፍላጎት ምንድን ነው የሚለውን ማየት። ድርጊቶቻችን የፍላጎቶቻችን ምልክቶች ናቸው። የምናደርጋቸው ነገሮች አብዛኛውን ጊዜ፣ በተወሰነ ሙሉ ለሙሉ ባይባልም አብዛኛውን ጊዜ ግን የምናደርጋቸው ነገሮች ከውስጥ ከምንፈልጋቸው ከተደበቁ ፍላጎቶቻችን ጋር አብረው የሚሄዱ ናቸው። ስለዚህ ያንን መመርመር የምንችለው በሰው ካልን ቅድም እንዳነሳ ነው ሰው ብዙ አይነት ሰው አለ። በቃ ታዋቂ ለመሆን ታዋቂ የሆነን ሰው ሁሉ በቃ ትክክል ነው ብሎ የሚያስብ ማህበረሰብ ስላለ ያንን ማህበረሰብ ካሰብነው ልክ አይመጣም ማለት ነው። ስለዚህ በውስጣችን ያለውን የውስጥ ፍላጎታችንና ድርጊታችንን ከእግዚአብሔር ቃል ጋር እየፈተሽን መሄድ አንደኛው የእድገታችን መነሻ ይሆናል ብዬ አስባለሁ።
እንደ መልህቅ የማየው አንድ የእግዚአብሔር ቃል አለ። እኔ በዚህ ጉዳይ ላይ በእውነት ላይ አትዋሹ።
ሰው በሰው ላይ አይደለም፣ በሁኔታ ላይ አይደለም፣ በእውነት ላይ ሊዋሽ ይችላል ማለት ነው። እውነት እንደሆነ እያወቀ ውስጡ ባለው እውነት ላይ፣ ሕሊናው በሚያውቀው እውነት ላይ ሊዋሽ ይችላል። እና የእግዚአብሔር ቃል በእውነት ላይ አትዋሹ ይላል። እውነቱን እናውቀዋለን። ካላወቅነውም ደግሞ ቅድም ባስቀመጥናቸው መፈተሻዎች ስንፈትሸው እንደርስበታለን። ታማኝ ነኝ ብለን የምንል ከሆነ ታማኝነታችን ትክክለኛ ታማኝነት መሆንና አለመሆኑን፣ ታማኝነታችን ለማን እንደሆነ፣ ታማኝነታችን ለምን እንደሆነ ራሱ አይደለም purpose ኡ motive ምን እንደሆነ ቅድም ባስቀመጥናቸው መመዘኛዎች ፈትሾ ማግኘት ይቻላል። እንደዛ ፈትሸን ስናገኘው በእውነት ላይ አለመዋሸት፣ እውነተኛ ሆኖ መገኘት፣ እውነተኝነት የእግዚአብሔር ቃል በጣም የሚያበረታታው ነገርና ዋና ነገር ነው። ኤፌሶን ምዕራፍ 6 ላይ ያሉትን የጦር እቃዎች በሙሉ ታስታውሷቸዋላችሁ አይደለም? እነዛ ሁሉ የጦር እቃዎች የድሮ የሮም ወታደርን አስቡትና እንግዲህ የሚሰካኩት፣ የሚቀመጡት፣ ጸንተው የሚቆሙት ወገባችሁን በእውነት ታጥቃችሁ ይላል። እዛ ቦታ ላይ ያለው እውነት የእግዚአብሔር ቃል አይደለም። የእግዚአብሔር ቃልማ የመንፈስ ሰይፍ ተብሎ ተጠቅሷል። እዛ ቦታ ላይ ያለው እውነት እውነተኝነት ነው። በእውነተኝነት ያ እውነተኝነት ከተፈታ በእሱ ላይ የተሰካኩት የጦር እቃዎች በሙሉ ይወድቃሉ። እነዛ ሁሉ ነገሮች ስትር ብለው እንዲቀመጡ፣ የጦር እቃዎቻችን ቦታ ቦታ ይዘው እንዲቀመጡ እውነተኝነት፣ በእውነተኝነት ወገባችሁን ታጥቃችሁ፣ እዚህ ጋር የሚቀመጡት መሳሪያዎች በሙሉ እዛ ላይ ነው የሚቀመጡት ይላል የእግዚአብሔር ቃል። እና እውነተኛ መሆን፣ ለራሳችን እውነተኛ መሆን መጀመሪያ ለምንድን ነው ያደረግኩት? ለምንድን ነው የማላደርገው? ለምንድን ነው እንደዚህ ያልኩት? ግን እውነት do I mean it? ያልኩትን ነገር mean አደርገዋለሁኝ ማለት ፈልጌ ነው ያልኩት ብለን ራሳችንን መፈተሽ እና እርምጃ መውሰድ መጀመር። እርምጃ መውሰድ ስንጀምር ደግሞ ቀምሰን ስናጣጥመው ወደኋላ መመለስ ራሱ ያስጠላናል። ምክንያቱም ቅድም እንዳልነው እንቅልፉ፣ ሰላሙ፣ የህሊና ነፃነቱ፣ ባርኮቱ፣ ከእግዚአብሔር ጋር ያለን ግንኙነት፣ መንፈሳዊ በሮች መከፈታቸው፣ እነዚህ ሁሉ ነገሮች ተከትለው መምጣታቸው ማይቀር ነገሮች ስለሆኑ በራሱ ወደኋላ እንዳንመለስ ያደርገናል። እና አንዱ በእውነት ላይ አለመዋሸት፣ እውነተኛ መሆን ከራሳችን ጋር ታማኝነታችንን ለመገንባት ይጠቅመናል የምለው ነጥብ ነው።
በእውነት ላይ ተመርኩዘን ግን በቀጣይነት ማድረግ አለብን። አንድ ጊዜ የምናደርገው አይደለም፣ ሁል ጊዜ የምናደርገው ነው። ያንን ደግሞ ለማድረግ የኛ እውቀት ያስፈልጋል። እውቀትስ ማለት ሆን ብለን ማድረግ አለብን ያንን ነገር ማለት ነው። በየቀኑ አላማ ኖሮን ይሄን በቃ ለምሳሌ በእውነት ላይ አልዋሽም። ስለዚህ በየቀኑ ያንን ነገር ስናደርገው በእውነት ላይ አልዋሽም ብለን እንቀጥላለን ማለት ነው። አንዳንድ ጊዜ ምን ሊፈጠር ይችላል? Cognitive bias የምንለው ነገር፣ ለምሳሌ ነገሩን የእውነት ላንረዳው እንችላለን። ሊሸረሸርብን ይችላል፣ ወይም ተመሳሳይነት ሊኖረው ይችላል። በደንብ ላብራራውና ለምሳሌ አንድ እናት ነበረች እና ያቺ እናት በአንድ ቤተክርስቲያን ውስጥ እያገለገለች ህፃናቶችን በሙሉ፣ የቤተክርስቲያን ውስጥ Sunday school ያሉትን ልጆች በሙሉ ቤት የምታደርሰው እሷ ናት፣ የምትመልሰው እሷ ናት። Weekend ላይ ወጥታ ታዝናናቸዋለች። ልጆች በጣም ይወዷታል። በቃ የልጆች ወዳጅ ተብላ በጣም ቤተክርስቲያን ውስጥ የምትታወቅ ሰው ናት። ነገር ግን ከእግዚአብሔር ጋር ጥሩ ግንኙነት አልነበራትም። ከራሷ ልጆችም ጋር ጥሩ ግንኙነት አልነበራትም። ትዳሯም ውስጥ ጥሩ ህይወት አልነበራትም። እና አንድ ጊዜ ወስዳ ያንን ነገር ስታይ ለምንድን ነው ይሄን ነገር ማረገው? እግዚአብሔርን እያገለገልኩ ነው ወይንስ ምንድን ነው drive የሚያደርገኝ፣ ከስር መነሻው ሀሳቡ ምንድን ነው ብላ ስትጠይቅ ከልጆቿ ጋር ያላትና ከእግዚአብሔር ጋር ያላት፣ ከትዳሯ ከባለቤቷ ጋር ያላት ግንኙነት መፍታት አትፈልግም። ያ ደግሞ ጥፋተኝነት ይፈጥርባታል። Gap አለ ወይም የተፈጠረ ክፍተት አለ። ያ ክፍተት ደግሞ እሷ ላይ ምን ፈጥሮባታል? የጥፋተኝነት ስሜት ፈጥሮባታል። ያንን የጥፋተኝነት ስሜት ለማካካስ የቤተ ክርስቲያን ህፃናቶችን ትሰበስባለች፣ እነሱን ትንከባከባለች። ቤተክርስቲያን ውስጥ ደግሞ እች በቃ ልጆች ወዳጅ፣ መልካም ሴት፣ የእግዚአብሔር ሴት እየተባለች ትልቅ ክብር ታገኛለች። Even ያላትን መኪና እንኳን የገዛችው፣ van የገዛችው ለዚህ ጉዳይ ብላ ነው። እና ይሄ ነገር በቤተክርስቲያን ውስጥ በጣም ይወራል። በጣም ትልቅ አክብሮት ሰጥተዋታል። እና ጊዜ ወስዳ ግን ከእግዚአብሔር ጋር ስትነጋገር፣ ስታወራ ይሄ ነገር በቃ ጌታ በደንብ ያስረዳታል። ግልጽ ሆኖ ይታያታል። ብዥታ ነበራት። ይሄ አሁን እኛ እንደምናወራው ቀላል አይደለም። ምንድነው በየዕለት ተዕለት ተግባራችን ውስጥ እንጠመዳለን። በቃ ለምሳሌ ልጆች ከትምህርት ቤት ማምጣት፣ ምግብ ማብሰል፣ የተለያዩ ተግባሮችን መወጣት ይኖራል። ግን ለልጆቿ ፍቅር አትሰጥም።
የሆነ የሚሰማት መጥፎ ወይም ህመም አላት እና ያንን ህመም ግን address አላደረገችውም ወይም ምላሽ አልሰጠችም። ምንድን ነው ጌታ ሆይ እዚህ ጋር የተፈጠረው? ከባለቤቴ ጋር ያለኝ ችግር ምንድን ነው? ትዳሬ፣ ልጆቼ ጋር ያለኝ ችግር ምንድን ነው? ምክንያቱም የእግዚአብሔር ቃል የሚለው መጀመሪያ ለእነሱ ቅድሚያ እንድትሰጥ ነው። ወይም እግዚአብሔር እንደ ኃላፊነት ብሎ የሰጣት ከቤተ ክርስቲያን ካሉት ጋር ከመሄዷ በፊት ቤት ውስጥ ያለው ነው። ከዛ በተጨማሪ ደግሞ ቤተክርስቲያን ሄዳ የምታገለግለው አገልግሎት ውጤቱ እዛው ያገኘችው ነው። አድናቆቱን ከእንደገና ደግሞ እሷ የሚሰማት ስሜት አለ። ልጆቿን ቤት ውስጥ ያለውን ጉዳይ ሽሽት ማለት ነው፣ መደበቂያዋ ሆኗል። እና ያንን ባወቀች ጊዜ action ትወስድና በቃ ከዚህ በኋላ ቤተክርስቲያን ውስጥ በህፃናት አገልግሎት አላገለግልም፣ ልጆቹንም እንደዚህ አላደርግም ስትል በጣም ብዙ ሰው በቃ የእግዚአብሔርን መንገድ ሳትሽ፣ እንዴት እንደዚህ ያደረግሽ ብሎ ይነዘንዛታል። ግን እሷ ያንን በሙሉ ችላ ብላ በራሷ መንገድ ትሄዳለች። ከጌታ ጋር ከልጆቿ ጋር ያላትን ነገር ታስተካክላለች። እና መጨረሻ ላይ የምትለው እኔ እንደውም ለልጆች የተጠራው አለለው፣ አገልግሎቷ ሌላ ሆኖ ወይም ስጦታዋ ሌላ ሆኖ ነው ያገኘችው። ስለዚህ ራሳችንን መጠየቅ አለብን፣ በየዕለቱ መጠየቅ አለብን። የምናደርጋቸው በተለይ አንዳንድ ወጣ ያሉ ነገሮች ስናደርግ ለምንድን ነው የማደርገው? ልዩ ትእዛዝ ተቀብያለሁ ከጌታ ያለኝ ነገር አለ፣ የእግዚአብሔር መንፈስ የእግዚአብሔር ቃል ይደግፈኛል። ለምንድን ነው ይሄን የማደርገው ብለን ራሳችንን መጠየቅ ይገባናል። ያንን ነገር ለማድረግ ግን ተጽዕኖዎች ይኖራሉ። አሁን እቺ ሴትዮ ውሳኔ ስትወስን በጣም ብዙ ተጽዕኖዎች መጥቶባት ነበረ። ከቤተ ክርስቲያንም ሊያስቱን የሚችሉ cognitive bias ያልኩት እሱን ነው። አስተሳሰባችን ውስጥ ይመጣና የሆነ ብዥታ እንዲኖር ወይም ወደሆነ ነገር እንድናስብ አገልግሎት ነው የሚል bias ገብቷችኋል። አገልግሎት ሁሉ ከእግዚአብሔር ነው። ማገልገሌና ልጆቹን ቤተክርስቲያን መውሰዴና ማምጣቴ አዎ እግዚአብሔር ይጠቀምበታል። ግን እውነተኛነት ከእግዚአብሔር ግን ሽልማት ወይም ከእግዚአብሔር እውቅና አታገኝበትም በዛ መንገድ ማለት ነው። አንድ ሌላ ታሪክ ደግሞ የሰማሁት አንድ ንጉስ ነበር እና ያ ንጉስ በዛ ከተማ ውስጥ ያሉ ሰዎችን በሙሉ ይጠራቸውና ወጣቶችን ልጆችን ይጠራቸውና እኔ አሁን ስልጣኔን ማስረከብ እፈልጋለሁ እና ስልጣኔን እንዳስረክብ ደግሞ ፈተና ፈትናችኋለሁ ይልና አንዳንድ ዘር ይሰጣቸዋል። ሄደው የሚተክሉት ዘር ማለት ነው። እና ያንን ሁሉም ይወስዳሉ፣ ወደ ቤታቸው ይሄዳሉ፣ ይተክሉታል። አንድ ልጅ ግን ቤቱ ሄዶ ሲተክለው አይበቅልም። ቢያየው ያንከባከበዋል፣ ለማጠጣት ይሞክራል፣ ብዙ ነገር ያደርጋል፣ አይበቅልም። ሰዎች ሁሉ ግን ሲወጣ የሚሰማው ነገር የኔ በቀለ፣ የኔ አድጎ እንደዚህ ሆኖ ምናምን እያሉ ነው የሚያወሩት። በቃ እና አሁን እንደውም ትልቁ ሲሄድ እንደውም ከተገቢው በላይ ትልልቅ የሆኑ ተክል ሊያፈሩ የደረሱትን ያያል። የእሱ ግን ከአፈር ውስጥ ብቅ አላለም። በጣም ብዙ ነገር ይሞክራል ለመንከባከብ አፈሩን ምናምን ይሞክራል። መጨረሻ ላይ በቃ totally የእሱ ሳይበቅል ይቀራል። በጣም ብዙ ሺዎች የሆኑት እነዛ ወጣቶች ከዚህ ልጅ ጋር ሆነው ያ ቀን ውጤታቸውን የሚያቀርቡበት ቀን ይደርስና ወደ ንጉሱ ይቀርባሉ። ከዛ ብዙዎቹ ያሾፉበታል፣ ያሽሟጥጡታል። አንተ በቃ ንጉስ አለመሆንን እኮ already አረጋግጠሃል ይሉታል። እሱ ኋላ ተቀምጦ ብቻውን ጸጥ ብሎ ከሌሎች ተገልሎ ተቀምጦ ጊዜውን ያሳልፋል። እና ንጉሱ የሁሉንም አየ እና መጨረሻ ላይ በቃ ስልጣኔን ማስረክበው ለዚህ ልጅ ነው ብሎ ልጁን ይጠራዋል። ከዛ ሁሉም ይደናገጣሉ። ለምንድን ነው እንደዚህ ሆነው ሲሉ ሌሎቹ ምንድነው ሰውየው የሰጣቸው ለሁሉም የሰጠው ዘር የተቀቀለ እንዳይበቅል የተደረገ ዘር ነው። ሌሎቹ ግን ሄደው አልበቅል ሲላቸው ወዲያው ሌላ መፍትሄዎችን ፈልገው ሌላ ዘር ተክለው ነው ይዘው ሄዱት እንጂ የማንኛቸውም ተክል መብቀል የሚችል አይደለም። የተሰጣቸው ዘር መብቀል የሚችል አይደለም። ስለዚህ ታማኝነቱ መጨረሻ ላይ reward አስገኝቶታል። ግን በዛ process ውስጥ ቀላል ነገር አይደለም። ሰዎች ከመጀመሪያው ቀን የእናንተ ሳያድግ ስትቀሩ በቃ ሲቀር ንጉስ ለመሆን በቃ ምንም አማራጭ የለኝም ብሎ ማሰቡ፣ ከዛ ማሽሟጠጡ፣ የአቻ ግፊቱ፣ ያ ሁሉ ነገር ቀላል አይደለም። በህይወትም ስንወስን ለታማኝነት ስንወስን ቀላል እርምጃ አይደለም። በተከታታይነት ሰዎች ከዛ ነገር ሊያስወጡን እንዴ እንትናም እኮ እንደዚህ እያደረጉ ነው፣ እነ ከሌም አንቺ ምንድን ነው ለየት የሚያደርግሽ ነገር የሚል አስተያየት ሊሰጡን ይችላሉ፣ ሊገፋፉን ይችላሉ፣ ጓደኝነታቸው ሊቀር ይችላል። ያን ሁሉ ግን አልፈን ስንመጣ ትክክለኛውን reward ወይም ሽልማት ከጌታ እጅ እንቀበላለን።
በቤተ ክርስቲያንም እኮ ምስክርነት ይዘው ለመምጣት ታማኝነታቸውን የሚያጎድሉ ሰዎች አሉ።
በገንዘብ ሳይባረኩ ተባርኬያለሁኝ ለማለት። እግዚአብሔር የሚባርክ አምላክ ነው። አዎ የሚባርክ አምላክ ነው። ግን ጓደኞቻቸው ከነሱ አስቀድመው ምስክርነት ይዘው ስለመጡ ምነው አንቺ፣ ምነው አንተ አታምንም ወይ? ወይ በመንፈሳዊ ነገር አልበረታህም ወይ? አትጸልይም ወይ? ምናምን የሚሉ ጥያቄዎችን avoid ለማድረግ፣ ከነዚህ ጥያቄዎች ለማምለጥ ሲሉ መሄድ በሌለባቸው አቅጣጫ በአቋራጭ ሄደው የሆነ ነገር ይዘው መጥተው እኔም ምስክርነት አለኝ ለማለት ሰዎች በዚህ አይነት ወጥመድ ውስጥ ይወድቃሉ። Integrity ያቸውንም አሳልፈው ይሰጣሉ። ዋጋው ይሄ ነው ይላሉ ማለት ነው። ቅድም እንዳልኩት ሳይፈወሱ ተፈውሻለሁ ብለው የሚመሰክሩ ሰዎች አሉ። ለምን? ብዙ ሰዎች የፈውስ ምስክርነት ይዘው ስለሚመጡ እነሱ እንደ እድለቢስ፣ እግዚአብሔር እንደማይወደው፣ እግዚአብሔር እንደማይሰማው ሰው እንዳይቆጠሩ፣ ምናልባትም እኮ እነዛ ሰዎች ሐኪም ቤት ሄደው ታክመውም ይሆናል መጥተው ተፈውሻለሁ ብለው የተናገሩት። እግዚአብሔር ሐኪሞችን ተጠቅሞ ሰዎችን ይፈውሳል። ሰይጣን እኛ ታክመን እንድንድን ይፈልጋል ብዬ ስለማላምን እኔ እና እግዚአብሔር በቃ ለሐኪሞች ጥበብን ሰጥቶ እኛም ደግሞ የምንታከምበትን ገንዘብ afford የምናደርግ አድርጎን የእጃችንን ስራ ባርኮ ይሄ ነገር ከሆነ ይሄም ራሱ አንድ ምስክርነት ነው። አይ አንድም መድኃኒት አልዋጥኩም፣ አንድም ሐኪም ጋር አልሄድኩኝም፣ እግዚአብሔር በራሱ በቃ ይሄንን ነገር ከላይ ላይ አያነሳም አይደለም። እግዚአብሔር በተአምራት ከሰዎች ላይ በሽታን ያነሳል። ይኸው እግዚአብሔር ግን መጽሐፍ ቅዱሳችን ላይ ደግሞ ለታመመ ሰው እንትን የሚባል ቅጠል ጨቅጭቀህ ጠጣበት፣ ቀባበት ብሎ የተናገረባቸው የመጽሐፍ ቅዱስ ክፍሎችን ደግሞ እናያለን። እና እግዚአብሔር በመድኃኒትም ያምናል። እግዚአብሔር ሰርቶ በማግኘትም ያምናል። እግዚአብሔር ደግሞ በተአምራዊ መንገድም የሰዎችን ጓዳ ሲጎበኝና ሲባርክ ተመልክተናል። ሁለቱን አሳ አምስቱን እንጀራ ሲያበዛ ተመልክተናል። ሰዎች ቤት ይሄ ተደርጓል ማለት፣ በሰዎች ሕይወት ላይ ይህን ምስክርነት አይተናል ማለት ያንን ምስክርነት የመውለድ ኃላፊነት የለብንም እኛ። ማድረግ የእግዚአብሔር ነው፣ መመስከር የኛ ነው። ተአምራት የእግዚአብሔር ነው፣ መናገር የኛ ነው። እና ይሄም በራሱ የሰዎችን ታማኝነት አደጋ ላይ የሚጥል ነገር ስለሆነ እኛ የእግዚአብሔር ምስክሮች ነን እንጂ የእግዚአብሔር ጠበቆችም አይደለንም። እግዚአብሔርን የሆነ የተሻለ መልክ እንዲኖረው ለእግዚአብሔር መልክ የምንሰራለት ሰዎችም አይደለንም። ይሄም አንዱ በቤተ ክርስቲያን ውስጥ ትልቅ ተግዳሮት ስለሆነ ነው።
ትክክል። የተወሰኑ እንትኖችን ልጨምር እኔ ደግሞ። አንደኛው እንግዲህ ታማኝነትን ለማዳበር በተወሰነ ደረጃ ግልጽነትንና ታማኝነት ትንንሽ በሚመስሉ ነገሮች ለማዳበር መሞከር አንዱ ነገር ነው። ምክንያቱም ቅድም ስትገልጹ ነበር እናንተም habit ነው አይደለ? ልምምድ ውጤት ነው። በአንዴ አንድ ጊዜ የሚመጣ ነገር አይደለም። መርህ ማስቀመጥ አንድ ነገር ነው። ለመርህ ላስቀመጥነው መርህ ታማኝ መሆን ሌላ ነገር ነው። ከዛ ግን እነዛን ነገሮች ደግሞ እንዴት ወደ ታማኝነት እንምጣ የሚሉ ትንንሽ የሚመስሉ ነገሮች አሉ። ታማኝ የማንሆንባቸው ከእነሱ ጀምረን ልምምዱን እያዳበርን እያዳበርን መሄድ አለብን። ለምሳሌ ብዙ ጊዜ አሁን ሰው አጋጥሟችሁ ያውቃል? ሰው ስትደውሉላቸው ወይኔ እንትናዬ ሳስብህ እኮ ደወልክ የሚሉ፣ ምናልባት አላሰበህም ያ ሰው በዛ ሰዓት። እና ትንንሽ ይመስላል ይሄ ነገር ግን value አለው። ከሚስቱ ጋር ደግሞ በጣም ከፍተኛ አለመግባባት ውስጥ ሆኖ ኧረ ሚስቴ እኮ መልአክ ነች፣ አንድ ቀን ተነጋግረን አናውቅም ይላል። አሁን ሌላ personality፣ ሚስቱ ጋር ሲሄድ ሌላ ሰው ነው፣ ሌላ ሰው ጋር ሲሄድ ሌላ ሰው ነው። ቅድም መነሻችን ላይ ታማኝነት ማለት አንድ አይነትነት ማለት ነው ብለናል።
አንድ አይነት
እንደዚህ እንደዚህ አይነት የሚመስሉ ነገሮች ግን ማስተካከል የምንችላቸው ከዛ ከትንሹ ጀምረን ወደ ትልቁ ካልሄድን ስለምንቸገር ማለት ነው። Develop እያደረግን እያሳደግን እያሳደግን መሄድ እንችላለን ብዬ አስባለሁ። ሌላው ደግሞ ራሳችንን በምን አይነት ሰዎች ነው የከበብነው የሚለው ነገር ወሳኝ ነገር ነው። በታማኝነት ሂደት ውስጥ የተሻለ ስብዕና መገንባት ከፈለግን አብረውን ያሉ ሰዎች፣ የከበቡን ሰዎች በተሻለ መጠን እንደዛ አይነት መልካም ስብዕና ያላቸው ሰዎች ቢሆኑ መልካም ነው። ታማኝነትን የምትማራቸው፣ ታማኝነትን የምትኮርጅ ከነሱ እንደዚህ እንደዚህ አይነት integrity ያላቸው ሰዎች ጋር አብሮ መዋል፣ እሱም ደግሞ አንድ ታማኝነትን develop ሊያደርግ የሚችል ነገር ነው ብሎ መውሰድ ይቻላል። ሌላው ስህተትን መቀበል፣ ይሄ በቃ ድርቅ አለማለት። ለምሳሌ በቃ የታማኝነት ስህተት ካለብኝ ጓደኞቼ ከነገሩኝ፣ ከትንንሽ ነገርም ቢሆን ከነገሩኝ አቤል እንደዚህ እንደዚህ ነገር በቃ መቀበል፣ በተቻለ መጠን accept ማድረግ። Accept ካላረግን የምናሻሽለው ነገር ስለሌለ አይደለ? ከስህተትን acknowledge ከማድረግ ወይም ደግሞ ስህተትን ከማስቀመጥ ነው የሚጀምረው።
ከዛ ደግሞ እርማትን ለመቀበል ደግሞ ዝግጁ መሆን አንድ ነገር ነው። ስህተትን መቀበል አንድ ነው። ከዛ ደግሞ ስህተትን ተቀብሎ ደግሞ እርማትን ለመውሰድ ደግሞ committed መሆን ወይም መቁረጥ ደግሞ ሌላ ነገር ነው። አሁን ሁላችንም የጠቀስናቸውን ነገሮች ተከትለን step by step ራሳችንን መቀየር፣ የታማኝነት ልምምድን ማዳበር የምንችለው አእምሯችን ለመታደስና ለመታረም ዝግጁ ሲሆን ነው እና እሱም መሰረታዊ ነገር ነው። ከዛ ውጪ እንደተባለውም ከመርሃችን ጋር ሁል ጊዜ ግንኙነት መኖር ጥሩ ነው። ከመርሃችን በራቅን ቁጥር ነው ከመርህ ውጪ የሆኑ ነገሮች የሚወርሱን። እና ሁል ጊዜ ከመርሃችን ጋር ሌትም ቀን የምናሳልፍ ከሆነ፣ ያው መርሃችን እግዚአብሔር ቃል ነው ብለን ስላነሳን፣ ከእሱ ጋር የምናሳልፈውን ጊዜ በተቻለ መጠን እየጨመሩ እየጨመሩ መሄድ፣ ከመርህ አለመራቅ፣ እሱም አንድ መሰረታዊ ነገር ነው ብዬ አስባለሁ።
ቅድም ሲነሳ ታማኝነት የሌለው ሰው መገለጫዎች አሉት። አሁን እንግዲህ አንድ ባለትዳር የሆነ ሰው ማህበራዊ ድረገጽ ላይ አይኖርም። ኑሮ የሚኖረው ቤቱ ነው። Perfect እንደሆነ ወይም ደግሞ ፍጹም እንደሆነ አድርጎ መሳል ስለሚፈልግ የሆነ የተመረጡ የተመረጡ፣ ታማኝነት ግን ያ አይደለም። የተመረጠው መልካም ነገር ብቻ አይደለም። Fail ያደረግንበት እንደው ማለት የሆነ ቦታ ልንጎበኝ ስንሄድ ወድቀን ከሆነ፣ የሆነ ጥያቄ ስለሚሆንብኝ ነው። ወድቀን ከሆነ ስንወድቅ ፎቶ ካነሱን do we post it? Post እናደርገዋለን ወይ? ማለት አይደረግም። ብዙ ጊዜ አገልጋዮችም ደግሞ ብዙ ሁሌ የማይቀየሩ እንትኖች አሉ። እግዚአብሔር ባርኮናል፣ በመንፈሱ አረስርሶናል ምናምን። ከዛ there is በጣም ብዙ ፎቶ የሆነ መሳል የምንፈልገው ነገር፣ ሰዎች ሲያዩን እንደዚህ እንዲያዩን እንፈልጋለን የምንለው ነገርም አይደለም ታማኝነት። በቃ የሆነው ነገር ነው ታማኝነት። ሰዎች በቃ የሆነ እንትና እንደዚህ ነው ብለው define እንዲያደርጉን፣ ይሄ ነው እሱ በቃ his life ህይወቱ ምናምን። በነገራችን ላይ ታማኝ ያልሆነ ሰው ከዋነኛ መገለጫዎች ውስጥ አንደኛው በትልቁ የተለያዩ ነገሮች ውስጥ መደበቅ ነው። እሺ፣ ስለ መስጠት አሁን ለምሳሌ መጽሐፍ ቅዱስ እንድንሰጥ ያዘናል። በጣም ማለት ሰጪ መሆን አለ፣ nature ኡ ሲታይብን በቃ ታውቂዋለሽ። ያልሆነ extreme ሄዶ መስጠት ግን እኔ ጤናማ አይመስለኝም። ሰው ራሱ መጀመሪያ በዛ ደረጃ እንግዲህ መነሻው የእግዚአብሔር ቃል ከሆነ በዛ ልክ identify ያደርጓል ወይ፣ ተስተካክሏል ወይ፣ ቀጥተኛ ነው ወይ ከእግዚአብሔር ቃል ጋር የሚለውን ስታይ፣ ባልሆነበት ሁኔታ ግን የሆነ ቦታ ላይ ሲሰጥ በቃ ይሰጣል። ከዛ ቤቱ የማይሰጥ፣ ቤቱ ላይ ደግሞ ሲመጣ በጣም ቁጥብ፣ ማድረግ የሚገባውን እንኳን የማያደርግ።
የውጭ አልጋ የቤት ቀጋ ትላለች።
የሺ ሳትነሳ ልል ነበር። እና እንደዛ ስለሚሆን ሰዎች የሆነ ነገር የሆነ ቦታ ላይ ደረሱ፣ ታማኝ ሆነው ያንን ፍሬ ያፈሩ አድርገው ስለሚያሳዩን ብቻ፣ እንደዛ አድርገው ስለሳሉት ብቻ የእግዚአብሔር ምሕረት ነው። አንዳንድ በቤተ ክርስቲያን ላይ ሲመጣ ደግሞ እግዚአብሔር ለሕዝቡ ስለሚራራ የሚያደርጋቸውን ነገሮች እነሱ ታማኝ ሆነው ከእግዚአብሔር ጋር ትክክል የሆነ ሕይወት ኖሯቸው ያ ፍሬ እንደመጣ አድርገው ማሳየት የሚፈልጉ ሰዎችም እኔ ጤናማ አይመስሉኝም። መታየት አለበት። በደንብ ነው መታየት ያለበት። ከምን ተነስቶ ነው የሚያደርጉት? ለምሳሌ ቆይ ቤተ ክርስቲያን ውስጥ ባዶ ወንበር ካለ ባዶ ወንበር እኮ መታየት አለ። በቃ ባዶ ነው ማለት የሚያይ ሰው ቢያንስ ቦታ አለ ብሎ እንዲመጣ እንትን ነው። በጣም ጥጋችን በጣም ሄዶ ሄዶ በእውነት እግዚአብሔርን ያስደስታል በሚል የራሳችንን ደስታ የራሳችንን ስኬት ለማሳያ ብቻ አድርገን እንወስደዋለን እና ይህ ታማኝነትን የሚያሳይ አይመስለኝም። ታማኝ ከሆነን 10 ሰው ከሆነ ያለው 10 ሰው ነው ያለው። 100 ሰው ከሆነ ያለው 100 ሰው ነው ያለው። ይሄ ማለት በጣም ቀላል ነገር እኮ ነው የሚመስለው፣ ግን ለሰዎች እንደዛ ስለንላቸው ሲመጡ 10 ሰው ቢያዩ ምንድን ነው የሚባለው?
ውሸተኛ መሆናችንን በአደባባይ እንደዋሸን እንደውም የሚያጋልጥ የለም እንጂ እንደው አንድ ፕሮግራም ብንሰራ እንደዚህ ተብሎ post የሚደረጉትን እየሄድን እያየን የምንሰራበት ፕሮግራም ራሱ ቢኖር ብዙ ታማኝ ያልሆኑ ሂደቶችን ወይም ደግሞ ውጤቶችን የምናይበት ይሆናል ብዬ አስባለሁ። እና ታማኝነት ቀላል ነገር፣ ዋጋ የማያስከፍል ነገር አይደለም። ዋጋ እንከፍላለን፣ ግን በመጨረሻ ውጤቱ ደግሞ እግዚአብሔር ያከብረናል። እግዚአብሔር ማንንም ታማኝ የሆነን ሰው እግዚአብሔር ጥሎ አያውቅም። ቅድም ስታነሺ እንደነበረው እግዚአብሔርን የሆነ አሰማምረን የእኛ እግዚአብሔር ይሄ ነው ብለን የምንስለው አይደለም። እግዚአብሔር እኮ ፍጹም መልካም ነው። ግን መልካም ነው ብለን ለመሳል የምንሄድበት መንገድ ግን ጤናማ ስላልሆነ ታማኝነታችንን አያሳይምና ዝም ብሎ ትዝ ስላለኝ ላንሳው ብዬ ነው።
የአመቱ መጨረሻ ላይ ፌስቡክ ላይ ያሉ post ኦችን አይተን ከሆነ ብዙዎች የልጆቻቸውን የ grade report፣ የትምህርት ቤት card post ያደርጋሉ እና አንድም የወደቀ ልጅ card post ተደርጎ አይተን አናውቅም።
አንደኛ ያልወጣም ልጅ የለም።
አንደኛ ያልወጣም ልጅ post አይደረግም። እና best best የሆነውን መርጠን ነው። ለዛውም ሶስት አራት ልጆች ይኖሩናል። ከሶስት ከአራቱ አንዱ ሊሆን ይችላል አንደኛ የወጣውና የእሱን ብቻ ነው post የምናደርገው። የሌሎቹ ልጆች ያው ቁጭ ብሏልና ቅድም እያሰብኩት ሳቂ እየመጣ ነበረ። ስንወድቅ ፎቶ ተነስተን post ስናደርግ እያሰብኩኝ።
እኔ ደግሞ ሁሌ የማስበው እንደውም ትንሽ ይከፋኛል። ለምንድን ነው ከአንዳንድ የቲክቶክ ቪዲዮዎች ምናምን፣ ቲክቶክ ላይ የለውም ግን ዩቱብ ላይ አየዋለሁ። ሰዎች እያለቀሱ እያመለኩ ነገር ነው። የሆነ መዝሙር ተከፍቷል። ያ መዝሙር አብረውት ይላሉ፣ ግን እንባቸው እንደዚህ ይፈሳል ምናምን እና ያው እያመለኩ ይመስላል። ግን እኔ ከምን ጋር ነው የማየው? እንደዚህ አይነት moment ኦች personal የግል ናቸው። ለምሳሌ አሁን በትዳር ውስጥ ወይ ባለቤታችን የምንገልጽለት ፍቅር አለ፣ ቤት ውስጥ የምናሳልፈው ነገር አለ እና ያን ሁሉ document አናረገውም። ማለት እየቀረጽን በጣም እኮ መወድህ ምናምን እያለን አናሳየውም። Social media ላይም አንገልጸውም። ምክንያቱም I think እነዚህ ነገሮች የግል ናቸው፣ የሆነ treasure የምናረጋቸው ናቸው፣ ልባችን ውስጥ የምናስቀምጠው ነው እንጂ ቆይ ቆይ አንዴ ቪዲዮን ልቅረጽ ብለን እኔ እኮ ስወድ ምናምን አንለውም። ልክ ከእግዚአብሔር ጋርም ያለን ነገር እኔ ማስበው ስናመልከው በቃ በግላችን አልቅሰንም ይሁን ምንም ብለን እናመልከዋለን። አንዳንዴ በጣም ስለሚፈትነኝ ራሴን ጠይቃለሁ። ምናልባት እነዚህ ሰዎች ሌላ ሰዎች ወይም ማያመልኩ ሰዎች ወይም አምልኮ ያልገባቸው ሰዎች እንደዚህ ጌታ ይመለካል ብለው ለማሳየት ይሁን እላለሁ።
ራሳቸውን እየቀረጹ የሚለቁ ሰዎች ናቸው።
አዎ፣ ራሳቸውን እየቀረጹ የሚለቁ ሰዎች እና አስበውና በሌላ መልኩ ደግሞ የእውነት እያመለኩ ከሆነ መቅረጹን handle እያደረጉት ከእንደገና እንባቸው እያለቀሱ ጌታን እያመለኩ ይሄ ሁሉ ነገር በአንድ ላይ ሲካሄድ በእርግጥ ልባቸው ነው፣ የሰዎቹን ልባቸው ይፈርድባቸዋል ወይም ይነግራቸዋል። ግን ምን ያህል እንደው የእውነት ዝም ብለን ወይ ሰዎች ሲያደርጉ አይተን የምናደርግ ከሆነ ራሳችንን ብንጠይቅ፣ አንዳንድ መዝሙር ለምሳሌ ከፍተን እየተደነቅን ይሻላል። መዝሙሩ ወደዋለሁ ሌሎቻችሁም ስሙት ወይም ይሄ መዝሙር ባርኮኛል የሚል መልእክት ሊያስተላልፍ ይችላል። ግን እንደዛ አይነት intimate በቃ የቅርብ የሆነ ከጌታ ጋር ያለን የአምልኮ ጊዜ በጣም ውድና የተከበረ ነው እና እሱን ጊዜ ግን የእውነት እሱን ጊዜ ነው እየቀረጽን ያለ ነው ወይስ ሰዎች እኔን በቃች በእንባ እያለቀሰች ጌታን የምታመልክ ብለው እንዲያስቡኝ ነው ምቀርጸው የሚለው እኔ ይፈትነኛል። ለምን እንደሆነ አላውቅም። ሳየው አልባረክበትም። ሳየው ብዬ በቃ እንደውም እንደዛ ማከብራቸው ሰዎች ከሆኑ የሚያደርጉት በቃ ለምን አረገችው ለምን አረገው ብዬ አልፋለሁ። እና እሱ ከ integrity ጋር እንዴት ነው የእውነት ጌታን እያመለካችሁ ነው ወይ እያመለኩ ነው ወይ እነዛ ሰዎች ወይንስ ከሰው ክብር ለማግኘት ወይም ሰው አመለከች። አንዳንዴ ደግሞ መዝሙርም አለ እየሰሙ በጽሁፍ ቢሆን እኔ እመርጠዋለሁ ወይ ግሌ ምርጫ ሊሆን ይችላል። መዝሙር እያሉ ምናምን ይላሉ ምናምን ይላሉ እና ትንሽ ውጫዊ በቃ ይሄ አለ አይደል የእውነት ከልብ ያልሆነ ይመስላል። የእውነት ከሆነ ችግር የለውም። ግን የእውነት አለመሆኑ ደግሞ እንኳን አይደለም ጌታን እኛን ይጎዳናል። እኛን በቃ ማለት ሌላውን የእግዚአብሔርን ቤተሰብም ይጎዳል ብዬ አስባለሁ።
ከእያንዳንዳችን የግላችንን integrity ከማዳበር አልፈን የማህበረሰብን integrity ትንሽ value add ስለማድረግ ወይንም ለዛ ነገር አስተዋጽኦ ከማበርከት አንፃር ትንሽ ነገር ብዬ ጨርሳለሁኝ። አሁን ወደድንም ጠላንም ታማኝነት ዜና ነው። አይታችሁ ከሆነ ታማኝ ሊሆን የሚገባው የፖሊስ አባል የወደቀን wallet አግኝቶ አምጥቶ ፖሊስ ጣቢያ አስረከበ ተብሎ ዜና ሆኖ ይሰራል። አንድ ሰው ሊያደርግ የሚገባው በቃ አለ አይደለም፣ እንደው በሰብአዊነቱ ሊያደርግ የሚገባው፣ በኢትዮጵያዊነቱ ሊያደርግ የሚገባው፣ በክርስትናው ሊያደርግ የሚገባውን ነገር ሲያደርግ በጣም ደንቆን ሁላችንም ዜና አድርገን share እናደርገዋለን፣ እንቀባበለዋለን፣ በቃ አስተያየት እንሰጣለን። ዜና ሆኗል ታማኝነት። እና ጥሩ ነው፣ እንደዚህ መሆኑም ጥሩ ነው። At least እነዚህን ነገሮች ማጉላት፣ እንደገና ደግሞ reward ማድረግ። ለምሳሌ በልጆቻችን ላይ ሊሆን ይችላል የታዩት እነዚህ ነገሮች። ልጆቻችን ዋሽተውን ሲገኙ የሚሰማን ስሜት ወይም የምንቆጣቸው ቁጣ ጥፋት አጥፍተው ሲገኙ ከምንቆጣቸው ቁጣ ይበልጣል ወይንስ ያንሳል? የበለጠ የሚያናድደን ጥፋቱ መጥፋቱ ነው ወይንስ መዋሸታችን ነው? ይሄ በጣም በልጆቻችን ውስጥ ይሄንን integrity ን እንድንገነባ ያስችለናል ብዬ አምናለሁ። ጥፋቱ ጠፍቶ እንኳን በታማኝነት መጥተው ከነገሩን ጥፋቱ በእርግጥ ያናድዳል፣ ግን በታማኝነት መጥተሽ ስለነገርሽኝ ይሄ ትልቅ ነገር ነው። ስለዚህ ለዚህ ስል ትቼዋለሁ ያንን ጥፋት ብለን ይሄንን ነገር promote ማድረግ፣ በልጆቻችን ውስጥ በታማኝነት እንዲነግሩን፣ በታማኝነት መንገር reward እንዳለው፣ ሽልማት እንዳለው፣ ይቅርታ እንዳለው ይህንን ነገር በልጆቻችን ውስጥ መገንባት እንችላለን። በአካባቢያችን ባሉ ሰዎች ውስጥም ይህንን ነገር መገንባት እንችላለን። እና ሁላችንም ነጥብ ነው፣ dot ነው የምናስቀምጠው። እችን dot ብናስቀምጥ ያቺ dot ተሰብስባ ያቺ ነጥብ አንድ ቀን መስመር ትሆናለች። እና ታማኝነት መሰረት ስለሆነ በማህበረሰባችን ውስጥ ይህንን ነገር አስተዋጽኦ እንድናበረክት ነው እንግዲህ ጥሪ ማደርገው። ውድ ተመልካቾች፣ integrity ወይንም ታማኝነትን አስመልክተን እንደዚህ ነበር የተወያየነው። ብዙ የሚጠቅም ነገሮችን እንዳገኛችሁ እናምናለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ እንመጣለን። ቅድም እንግዲህ መግቢያችን ላይ እንዳልነው እናንተም እንድንወያይባቸው የምትፈልጓቸውን ርዕሰ ጉዳዮች suggest ማድረግ ወይንም በአስተያየት መስጫው ላይ ማስቀመጥ ትችላላችሁ። እንወያይበታለን። ሀሳብ አስተያየታችሁን ለግሱን። ቪዲዮችን ለሌሎች ተመልካቾች እንዲደርስ share ማድረጋችሁን አትርሱ። Subscribe ካላደረጋችሁን subscribe አድርጉ። መልእክቶች እንደዚህ አይነት ውይይቶች ሲተላለፉ ፈጥነው እንዲደርሷችሁ ይሆናል። ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።